ለካ ውስጥ ያለው trouble ስለማይናገሩ ነው። በውጭ ስታዩ everyone is laughing ምናምን፣ so I got this, I got this ብዬ ነው የሄድኩት ማለት ነው። እና ወይ ጉድ፣ I got this። በጆንያ ውስጥ ሲሚንቶ ጠቅጥቀን ቤት ሰርተናል ራሱ ማለት፣ yeah, we did that። የራሱ የሆነ ቴክኒኮች አሉት። እዚህ የወሩ እያቀረቡ ምናምን፣ excuse me፣ እየሮጥኩኝ እሱ ጋር ነው የሄድኩት። እየሮጥኩኝ I was like, "Just give me your business card." I didn't know how to pitch a business, so ጸጥ ብዬ ነው የሄድኩት። በቃ ራሴ ቀልቤን ይዤ፣ በራስ confidence ም አንዳንዴ ምንም ባታውቂውም በ confidence walk it። ስለ climate change ችግሩን አይደለም፣ of course ችግር ጨቅ ነው። ብዙ የህይወቴንም ችግር ላወራሽ እችላለሁ እዚህ ጋር ተቀምጬ። ችግሩ ችግር ነው፣ we know that፣ ግን solution እንዳለ ማወቅ አለበት ህብረተሰቡ። እኔ I fall in love with it። በቃ እንዳየሁት I knew የኔ እንደሆነ። ሲጀምር እኔ ገጠር እኖራለሁ never in my life። በቃ architecture ነው፣ architecture ነው፣ ገበሬ ራሱ ሆናለሁ ብዬ ያሰብኩ ሰው አይደለሁም እኔ at all እዛ ጋር ማለት ነው።
ሰላም፣ እንዴት ናችሁ? ሶፋኔት ነኝ ከራይዝ አዲስ። የዛሬዋ እንግዳችን ህሊና ተክሉ ትባላለች። የ Seed Balls ኢትዮጵያና የ Ethiopian Women and Youth Climate Assembly የ founder እና CEO ነች። ህሊና፣ እንኳን በሰላም መጣሽ ወደ ራይዝ አዲስ።
Thank you፣ እንኳን ደህና ቆያችሁ።
እሺ፣ ከህሊና ጋር በቅርቡ አንድ የ agritech event ነበር እና እዛ ላይ ነበር የተዋወቅነው እና ለተወሰነ ደቂቃ ቢሆን የሚያወራ ነው ጥሩ insight ኦች ሰጥታኛለች ስለምሰራቸው ስራዎች እና በጣም ጓጉቻለሁ ለዛሬው conversation እውነት ለመናገር።
Same፣ እኔም።
ከዛ በፊት እስቲ አንዳንድ ነገር ስላንቺ ትንሽ እንወቅሽ። ህሊና፣ የት ተወለድሽ? Elementary፣ high school፣ ዩኒቨርሲቲ የት ተማርሽ? አስተዳደግሽ እንዴት ነበር? ምን አይነት ልጅ ነበርሽ? የሚሉትን እስቲ ንገሪኝ።
Okay፣ እኔ የተወለድኩት አዲስ አበባ ነው። ያደግኩትም እዚህ ነው። የኖርነው ቦሌ ሚካኤል ነው እና single mother ናት ያሳደገችኝ። በጣም ጠንካራ እናት አለችኝ። ብቻዋን ነው ያሳደገችኝ። ከጩጬ ጀምሮ እስከ 12 እስክጨርስ ድረስ School of Tomorrow ነው የተማርኩት። መጀመሪያ ለሞቴል የነበረው፣ ከዛ አደግ ስንል ደግሞ እዚህ መሪ ያለው branch ነበረ። So የሆነ ጸባይኛ ናት ምናምን ዝም ብላ class ውስጥ አሁን አይደለሁም እኔ እንደዛ ትንሽ በጥበጥ የማደርገው ሴትዮ፣ detention ምናምን ትንሽ የምቀምሰው ምናምን ተማሪ ነበርኩኝ እኔ። Like ግን ትምህርት ላይ እንትን ነኝ፣ like ጠንካራ ነኝ። እናቴም ያው ጠንካራ ናት ብዬሻለሁ እና ትምህርት serious ነው እኛ ቤት። Like እኔ ሳጠና ሌሊቱን ሙሉ ቁጭ ብላ የምታድር ናት። በቃ እንዲህ እያዳፋት ራሱ አብራ ከኔ ጋር እንቅልፍ እንዳይወስደኝ ምናምን ታደርግ ናት እና ትምህርት ላይ we're very strict። ከዛ ውጪ ደግሞ ነጻነትም አለኝ። በቃ አትገድበኝም ነበረ። So ልጅነቴ I guess በነጻነትና በትምህርት በደስታ ሳቅ ምናምን ትልቅ ቤተሰብ ነው ያለን እኛ። So ከእነሱ ጋር with friends ምናምን ነው ያደግኩት። ደስ የሚል ልጅነት ነው። የሆነ ብዙም የሆነ የሚከፋ ልጅነት አልነበረም። አስተዳደጌ በጣም ደስ የሚል አስተዳደግ ነበረ። Yeah፣ ከዛ በኋላ ደግሞ ከ School of Tomorrow በኋላ ወደ ዩኒቨርሲቲ ስንገባ አዲስ አበባ ዩኒቨርሲቲ ህንጻ ኮሌጅ or አሁን EiABC ነው የሚባለው፣ የ architecture urban እና ኮተም እዛ ነው የተማርኩት። ራሱ የ architecture ላይ ያው 6 አመት ነው። 6 አመት ደግሞ እዛ ተምሬያለሁ ማለት ነው።
Interesting፣ አሪፍ ነው። ከ architecture እንግዲህ ወደ agriculture እንዴት እንደመጣሽ ትንሽ ቆየት ብለን እንግዲህ ከ Seed Balls በፊት ምን ምን አይነት ስራዎች ሰርተሻል? እና ደግሞ ጎን ለጎን የምትሰሪያቸው ስራዎች ምንድን ናቸው?
Okay, so ከ Seed Balls በፊት፣ Seed Balls 2018 ላይ ነው ድሮ ማውቀው ሰው ያስተዋወቀኝ ይሄንን ቴክኖሎጂ ማለት ነው። ከዛ በፊት ግን like እንዳልኩሽ ከ School of Tomorrow ከወጣውና ግቢ ከገባው በኋላ architecture ከልጅነት ጀምሮ የነበር ህልም ነበር እና ግን for me architecture ን የሚመስለኝ የነበረው construction መስራት ምናምን፣ በቃ ህንጻ ማቆም ምናምን ነበር የሚመስለኝ። ውስጡ ተምረሽ 6 አመት ደግሞ ስትማሪበትና ውስጡ በደንብ ስታዩ architecture ለካ ህይወት መገንባት ማለት ነው። Like ከተማውን I design it for you፣ በዚህ ጋር ሂጂ፣ በዚህ ጋር ግቢ፣ ሳይኮሎጂ ምናምን ብዙ ነገሮች የተያዙ ነገሮች አሉት እና ተረዳሁት architecture deeper እንደሆነ ማለት ነው። So ከአራተኛ አመት ከ internship ከተመለስኩ በኋላ የ architecture ሌላ perspective ማየት ነው የጀመርኩት። Like sustainable architecture የሚባል ነገር አለ። በ bamboo ቤት መስራት እንደምትችይ፣ በጭቃ ቤት የሚገራርም ቤት መስራት ትችያለሽ። Environment የማይጎዱ material ኦችን እየተጠቀምሽ የምትሰሪያቸው፣ በጆንያ ውስጥ ሲሚንቶ ጠቅጥቀን ቤት ሰርተናል ራሱ ማለት፣ yeah, we did that። የራሱ የሆነ ቴክኒኮች አሉት። Like እዛው ባለ available material ይሄ በረሃማ ቦታዎች ምናምን የምትሰሪያቸው፣ በድንጋይ ተጠቅመሽ ብዙ ነገሮች የምትሰሪያቸው አሉና እሱ more እንትን እያለ የመጣው እየመሰጠኝ ነው የሚባለው፣ like intrigue እያደረገ ይመጣና አንዳንዴ ውስጥሽን ስታዳምጩ ቀልብሽ ይነግርሻል ትክክል ሲሆን መጥፎ ሲሆን። እና for me was like, "Oh, this is interesting." Like የሳይንስ ሰው አይደለሁም እኔ። I hate, like አልወድም በቃ የሳይንስ ባዮሎጂ፣ በተለይ ኬሚስትሪ አጠገቢ አታድርሽብኝ። I don't understand this bond ምና አይገባኝም። በቃ it's not me። እኔ የስዕል ሰው ነኝ። ስለዚህ architecture ም like እዛ ስገባ of course ሳይንሱ ብዙም ባይሆንም አለ፣ art ኡ more ያደላል። Experiment ኡ ምኑ ምኑ ነገር እና like, this is interesting፣ እስቲ ወደ environment ኡ ልየው የሚለውን ነገር አልኩና ከዛ ያው በእኛ ጊዜ major minor ነገር elective ኮርሶች ነበሩ። So አምስተኛ ዓመት landscape ወሰድኩኝ which made me familiar with አፈር ያለው መትከል፣ ዛፉ፣ አበባው፣ ምኑ ፓርክ መስራት ምናምን የሚሉት ነገሮች ትንሽ familiar አደረገኝ። ስድስተኛ ዓመት ላይ ደግሞ it was more interior design ነው። እኔ በቃ I fall in love ከ interior design ጋር። Detail አለው በጣም ብዙ። God is in the detail, so is the devil። እና interior ላይ በጣም ብዙ detail ኦች ታያለሽ። የቁም ሳጥን color፣ የመጋረጃ color፣ የ light spot፣ ብዙ ነገሮች አሉትና ያ ደግሞ more detail እንዳውቅ detail እንዳረግ አደረገኝና architecture ኡ ወደ environment ኡ መወሰደኝ፣ ወደ interior ኡ። Interior ላይ ደግሞ more ለእኔ እንጨት ነበረ። በቃ ከእንጨት ጋር ነው more እንትን ያልኩት ማለት ነው። So ከግቢ ስወጣ መቀጠርም አልፈለግኩም። Like አድካሚ ነው architecture honestly፣ 6 ዓመት እዛ በጣም አድካሚ ነው። ቀላል አይደለም። 5.5 ነው ግን 6 ወይ ምንም ለውጥ የለውም እና የማተኝባቸው ጊዜዎች አሉ። የ mental ነው ብዙ ነገር አለ። So ማሚ በጣም ፈታ ያለች ናትና ነገርኳት፣ I need break፣ በቃ አንድ አመት ነገር break ስጪኝ so that let me figure it out ያለውን ነገር። በቃ she was like, እሱን ነው የምትፈልጊው? አዎ። Decision ሽ ነው? አዎ። በቃ እርግጠኛ ማለሽ እሺ እረፊ ነው ያለችው። And እንደውም ብዙ ነገር ነው ያገዘች። She was like, figure it out ግን ከአንድ አመት በኋላ
ግን
nothing ወደ ትቀጠል ያለሽ ምናምን ነገር ነው። So I had a gap አንድ አመት። በዛ ጊዜ እኔ I was just trying like ምንድን ነው የማደርገው? ከዛ architecture እንዳልኩሽ ብዙ መንገድ ይወስድሻል። በ internship ልትወስጂ ያለሽ፣ በ construction ትሄጃለሽ፣ በ interior ትሄጃለሽ፣ facade ብቻ በ treatment ትሰሪ ትችያለሽ። ብዙ option አለው እና I was like ምንድን ነው የማደርገው? በቃ through time interest ኤ ትዝ አለኝ። ለካ እኔ climate change፣ sustainability ምናምን የሚባሉ ነገሮች ለካ intrigue አድርገው ነበር እዛ ግቢ ውስጥ፣ በቃ energetic excitement ምናምን ፈጥሮብኝ
እሱ ነገር figure out ያደረግሽው እንዴት ነበር?
በግቢ በነበረኝ energy ነው ያየሁት። Like አሁን ለምሳሌ እንዲህ AutoCAD ላይ ምናምን ቁጭ ብዬ የሰራው construction ስሰራ ያለኝ ስሜት አለ፣ ልል እችላለሁ፣ or ሊሰለቸኝ ይችላል፣ ሊደክመኝ ይችላል ምናምን። ግን የዛኔ ራሱ ግቢ ያለው በ environment ሲወራ፣ ይሄ climate change ሲወራ፣ በ bamboo በቃ intriguing የሆኑ ነገሮች ሲወሩ excited ሆኜ ነው ፊት እንዲገፍች ሁሉንም እኔ ነኝ መጀመሪያ ያለሁት። ምንድን ነው እያልክ ያለው ምናምን፣ ገባሽ አይደል? So I was like, oh shit፣ ይሄ ለካ የኔ interest ነው የሚለውና ቀልቤን የተከተልኩት። በቃ እዚህ ጋር ይከፋኛል ነገር ትንሽ፣ እዚህ ጋር በጣም ደስተኛ ነኝ። ስለ እንጨትም ሳስብ ራሱ ደስተኛ ነኝ፣ ፈርኒቸር መስራት። So environment ኡን እስቲ ልየው ብዬ ነው እና all I did was course ነው የወሰድኩት። YALI የሚባል አለ፣ የኦባማ create ያደረገው Young African Leaders Initiative፣ በ2010 ነው ካልተሳሳትኩኝ። ና YALI network አለ which is በ website online ኮርሶች ትወስጃለሽ። RLC የሚባል አለ። አሁን በዩኤስኤድ ነበር፣ አሁን እንትን ብሏል። እሱ ደግሞ East Africa ስትሆኝ ለምሳሌ ኬንያ ሂደሽ civic leadership፣ business ወይ public management ትማሪያለሽ። And then ወይ ደግሞ Mandela Washington Fellow ሆነሽ ደግሞ አሜሪካ ሂደሽ በተለያዩ ዩኒቨርሲቲዎች በእነዚህ track ኦች ትማሪያለሽ ማለት ነው። So እኔ since I was a member of YALI online ገባው። All I took was understanding climate change so that I could understand ያለውን ነገር ነው። Understanding climate change 10 ደቂቃ የምትወስድ ኮርስ አይደለችም። By the way እሷን ወሰድኩኝ። Normally online ነው ሰርተፍኬቱ የሚላከው።
ኦንላይን ይላካል።
ኦንላይን ወዲያው ነው የሚልኩልሽ። So it took me like 20 ደቂቃ ምናምን። Okay, perfect, basic 101 climate change። ከዛ ሳምንት ሳይሆነው US Embassy email አደረጋልኝ saying በጣም ትንሽ ልጆች ናችሁ understanding climate change የወሰዳችሁት፣ even surprised አይነት ነገር ነው ያለው ራሱ እዚህ ጋር እና personally ሰርቲፊኬቱን መስጠት እንፈልጋለን። ያው የእግዚአብሔርም ስራ ነው። Personally መስጠት እንፈልጋለን እና come to embassy። So እንዳልኩሽ ምንም ስራ የለኝም። ሌሎችም አሉ፣ ግን at least ማንም የዛኔ አንተዋወቅም። ገባሽ አይደለ? ይሄ 2016 ምናምን ነው። Nobody knows nobody። እኔም ከግቢ እንደወጣው ነው ምናምን ምናምን ነገር እና okay ብዬ ሄድኩኝ። I have nothing to do, so I went to the embassy። Plus እዛ መሆን it's የሆነ ሞራል ራሱ energy ብዙ ነገር አለ ኤምባሲ ውስጥ መሆን። እና ስገባ all I saw was እንዳልኩሽ አንደኛ ከመሄዴም በፊት whole time ምንድነው የምሰራ የራሴ ምናምን ነገሮች አሉና እዛ ስገባ ምንድነው present ያደረጉ ልጆች ነበሩ። አንዱ vertical farming ነው። I'm like, wait, landscape architecture ላይ ተምሬያለሁ፣ ይሄን ነገር ለካ አውቀዋለሁ። Like ወደ reality መምጣት ይችላል። አንዱ የተለያዩ buildings compost ምናምን የተለያዩ environment ላይ ያሉ ልጆች አሉና እኔ እዛ ተቀምጬ the whole time I'm thinking እንዴ እንደዚህ አለ እንዴ፣ እንደዚህ ወጣቶች ይሰራሉ እንዴ? እኔ ብቻዬን I thought እኔ ብቻ በቃ ከኔ ነበር የመሰለኝ እና እንዴ ይሄም ነገር አለ እንዴ፣ ቆይ እስቲ ምናምን ብዬ እዛው ነው የመጣልኝ ብልሽ ሀሳቡ ታምኛለሽ? I was like ቆይ እኔ ግን ለምን ብሪጁ አልሆንም? ወጣቱ እዚህ ጋር አለ፣ የኢትዮጵያ ሕዝብና ኤምባሲ ምናምን እዚህ ጋር አለ፣ እኔ እዚህ ጋር ለምን አልገባም ብዬ እዛው በቃ ብልጭ ብልጭ አለልኝ። የእግዚአብሔር ስራ ነው የምልሽ ለዛ ነው። ከዛ I went ዴቪድ የሚባል ነበር፣ ሚስተር ዴቪድ ኬኔዲ የ public affairs section ሰርቲፊኬት ሊሰጠን የመጣ ሰውዬ ነው። ሊወጣ ሲል oh my God እንዴት እንደሮጥኩኝ፣ እዚህ የወሩ እያቀረቡ ምናምን excuse me እየሮጥኩኝ እሱ ጋር ነው የሄድኩት። እየሮጥኩኝ ነው like, just give me your business card። አንዳንዴ እንደ ሀበሻ ደፋር አይደለንም፣ እንፈራለን። እየሮጥኩ ነው የሄድኩት። Business card ን ብቻ ስጠኝ፣ ህሊና እባላለሁ፣ በሙያ አርክቴክት ነኝ፣ በ environment ላይ ብዙም ምሰራ ሰው አይደለሁም፣ but I have few ideas, just ስጠኝ ስለው ደንግጦ ነው ያየኝ። እሺ እንጂ ውሰጂና ኢሜይል አድርጊልኝ ምናምን አለ። This whole thing was on January። ከዛ እሺ አልኩት። 3 ቀን 4 ቀን አይሆንም በቃ አሰብኩኝ like በ environment ባረገው፣ climate ላይ ብንሰራ እነዚህ ወጣቶች መድረክ፣ በቃ እኔ መድረኩን ነው create ማድረግ የፈለግኩት እና በኢትዮጵያም limit ማድረግ አልፈለግኩም። So ምን አልኩት፣ Climate Change Africa ብዬ simple name ነው የወጣለት ራሱ CCA ብለን ጀመርም ማለት ነው። I just emailed him እንደዚህ እንደዚህ ሀሳብ አለ፣ ኤፕሪል ላይ ለምን አናረገው ምናምን ስለው he's like, no, April ላይ ሳይሆን June ላይ የ environment month አለ፣ እዛ ላይ ማዘጋጀት ትችላለሽ፣ ግን before that መተሽ pitch ማድረግ አለብሽ አለኝ ማለት ነው። I've never pitched ከዛ በፊት።
አብሮሽ የሚሰሩ ሰዎች ነበሩ?
ማንም የለም። Just me, just my idea, me and my crazy idea ነን እዚህ ጋር ያለ ነው። ገባሻ? And I've never pitched። እኔ ማለት ያው architecture ላይ ታቀርቢያለሽ፣ jury አለ ምናምን በየ class አለ፣ train ያደርጉሻል። Architecture አንዱ የሚጠቅምሽ communication ላይ train ትደረጊያለሽ። ግን I didn't know how to pitch a business, so ጸጥ ብዬ ነው የሄድኩት። በቃ ራሴ ቀልቤን ይዤ በራስ confidence ም አንዳንዴ ምንም ባታውቂውም በ confidence walk in it። ከዛ ገባው ምናምን present አረኩላቸው። ወዲያው approve ነው ያደረገው። ከዛ week later ወዲያው ነው የወደዱት idea ው። Week later ተጠራው። ሲሄድ team set አድርገዋል ለ June ምናምን ተብሎ event ኡ ወዲያው ተዘጋጀ ማለት ነው። ተሮጠ ተሮጠ 2026 ላይ መጀመሪያችንን Climate Change Africa Expo አረግን። የዛኔም ደግሞ እኔ ምንድን ነው ያደረኩት፣ አዲስ አበባ ዩኒቨርሲቲ of course ልደታ የ IBC ተማሪዎችን ማውቃቸው አሉ። የራሴን ፕሮጀክት ጨምሮ አለ። So በ sustainability የሚሰሩትን roof ላይ garden roof ምናምን የሚሰሩ የተለያዩ ነገሮች የሚሰሩ ከ Unity ከተለያዩ ፕሮጀክቶች አድርገን አመጣን አቀረብነው ማለት ነው። That was just እንዳልኩሽ simple event idea ብዬ እቺን የጀመርኳት ናት። ከዛ በኋላ ኤምባሲም በቃ ጥሩ ነበር፣ they were impressed። ጥሩ ብዙ ነገር ያልተጠበቀ ነገር ነው። ግማሽ ቀን ነበረች፣ ወደ 50 ሰው ነበረ። ፕሮጀክታቸውን አቀረቡ። በቃ intrigued ነው ሰው፣ ከተለያዩ ቦታዎች ምናምን ነው ራሱ እንትን ያሉት ነው። ብቻ successful ነበረ። So embassy was like, this is very successful፣ እኛ እንደዚህ ያላሰብነውም። ታዲያ ይሄን እኮ ለምን አትቀጥዪም እንደ company አታረጊውም? I was like, oh, that's a great idea. Like I never thought company፣ በቃ አንድ event አዘጋጅቼ That was me በቃ like because deadline አለብኛ ማሚም ጋር፣ ገባሽ አይደል?
በቃ ነበር።
Mom is like
አንድ አመት
TikTok ላይ ነው ያለ ነው እና በቃ it was very እንትን I was like, this is a very good idea ምናምን ብዬ ማሚ መታ ነበር የዛኔ ያየችው፣ she was impressed. She was like, እስቲ go ahead አይነት ነገር ነው። ግን ያው architecture የሚባል በመሀል አለ፣ ትቀጠል ያለሽ ምናምን አለ፣ እንዲህ አስተምሬ ምናምንም አለ። ግን she's right እሷም። So በሰጠችኝ time limit ኤ በተቻለኝ አቅም እንትን አልኩ። ከዛ ወደ company እንዴት ነው ማዞረው ምናምን ጀምሬ so አሰፋነው። CCA Expo ብለን ነበር የጀመርነው። CCA Knowledge Exchange በማለት ደግሞ ያው US Embassy እያገዘኝ ባህር ዳር፣ መቀሌ ምናምን ምናምን እየሄድን ደግሞ ምንድን ነው ማድረግ የጀመርነው ስለ climate change ችግሩን አይደለም። Of course ችግር ጨቅ ነው። ብዙ የህይወቴንም ችግር ላወራሽ እችላለሁ እዚህ ጋር ተቀምጬ። ችግሩ ችግር ነው፣ we know that፣ ግን solution እንዳለ ማወቅ አለበት ህብረተሰቡ። So ከኤምባሲው ከሆነን መዞር ጀመርን everywhere like እንደዚህ ይሄ የዞርን like ባህር ዳር ራሱ በተለይ ባህር ዳር የሰጠነው በጣም ትልቅ እንትን ነበረ ማለት ነው። ዩኒቨርሲቲው ድረስ ሂደን ነው ስለ ኖሌጁ ራሱ የሰጠነው ለ expert የተለያዩ ነገሮችን እና ወጣቱን ነው።
Training ኦች ነው የሰጣችሁ?
Training ኦች እንሰጣለን። Like climate change ይሄ እንደዚህ፣ ግን የኛ training ለየት የሚያደርገው ምንድን ነው? Solution ኑን ስልሽ አንቺ solution ካለሽ አንቺ ነው ይዤሽ የምሄደው። That's my training for you።
እዚህ ጋር እንደዚህ ነገር የሚሰራ ነገር አለ ሴት አይነት ነገር ነበር ነው። በሱ እንደዚህ እያደረግን ምናምን ከዛ 2000 ያ ማሚም ትንሽ ረጋለች መቀጠሩ ምናምን፣ she's seeing what I'm doing ምናምን፣ በጣም she's very smart woman ብዬሻለሁ። እና በቃ ነገሩን መረዳት ጀመረች። ከዛ በኋላ 2018 ላይ ድሮ ማውቀው ልጅ ነበረ እና እሱ ነው ወደዚህ ሀገር ሲመጣ seed ball የምትባል environment ላይ እንደምሰራ ያውቃል። እና no በመሀል እዛ ላይ of course ማሚ በቃ ግቢ ዋንዛ አስገባች፣ ሚድሮክ ማለት ነው። ሚድሮክ like interior design በቃ መግባት አለብሽ ምናምን ብሎ time limit የማለፈው almost 2 አመት ነው የሰጠችኝ። እዛ she's like, "You have to at least ተቀጥረሽ ማየት አለብሽ፣ like what to do, what not to do" ምናምን የሚለውን ነገር ነው።
ብዙ ልምዶች ልታገኝ ትችያለሽ፣ አይታወቅም።
በጣም I learned ምን ማድረግና መደረግ እንደሌለበት። በተለይ አለቃ ስትሆኚ ብዙ ነገር ነው የተማርኩ። ሰራተኛ ምናምን ብዙ ነገር። I thank her, mom, thank you እዛ ስላስገባችኝም። እና so እዛ ገባው፣ ተቀጠርኩኝ። Right, so እዛ እየሰራው ነው። እዚህ ሰሚት ነበርኩኝ እኔ የነበርኩት። የዋንዛ ገና አዲስ እየተከፈተ አሁን ነው በደንብ እንትን ያለው እና I'm the architect, I'm the interior designer ለነሱ ምናምን እሱን እየሰራው ነው ያለሁት። ፋብሪካው ማሽኑን CNC ምናምን ነው የምንማረው እኛ በዛ ሰዓት how to cope up with it 'cause በጣም modern የሆነ ነገር ስለሆነ ማለት ነው። እና ልክ እሱ እንዲህ እያለን መጣና አሳየኝ። ብይ ነው ይዞልኝ የመጣው እና የሆነ በ recyclable paper ነው የተሰራው ያ ነገር ማለት ነው። እና እንዳልኩ CCA ን እዚህ ጋር እየሰራው ነው ያለሁት። በቃ መድረክ create እያደረኩ ነው፣ ዋንዛ እየሰራው ነው። Busy bee ነኝ በዛ ሰዓት ያለሁት ነገር ማለት ነው። እና አመጣው አሳየኝ። I was like እና seed ball ይባላል ምናምን ብሎ explain አደረገልኝ ማለት ነው። So okay፣ ከዛ ምንድን ነው ያደረግነው እኛ ሌላም ልጅ አብረውን ነበሩ። So okay, this is a good idea። እኔ I fall in love with it። በቃ እንዳየሁት I knew የኔ እንደሆነ ስልሽ በቃ ህይወቴ ውስጥ ይሄ product እንደማላ አወቅኩት። በቃ አርኪቴክትም ስትሆኝ ደግሞ again landscape ምናምን ተምሬያለሁ። So climate change effect ኡ ምናምን አውቀዋለሁኝ። Food security ብዙ ነገር ነው architecture ላይ ያለው እና like እንዴ ይሄ እኮ ማለት ለኢትዮጵያ መድኃኒት ነው ነው ያልኩት።
እስቲ ምን ማለት ነው? በዚህ በመሀል እንግባ።
Like so ምንድን ነው seed ball ማለት? የተለያዩ እኔ አሁን at least የምሰራው የተተዋወኩት በ recyclable ነው። ኬንያ ብትሄጂ በከሰል ነው የሚሰሩት። So እኔ ጋ የተለያዩ አፈሮችና ኮምፖስቶች አድርጌ ዘሩን ነው የምደብቀው። So seed ball ሲባል የዛሬ 2000 ምናምን፣ it's not new thing፣ የዛሬ 2000 ምናምን 3000 ዓመት በፊት ጃፓን ፉኩኦካ የሚባል ሰውዬ ነው እና earth dumpling ይለው ነበረ። እሱ ነው ይሄን ነገር ያመጣው ማለት ነው። እና ለ rice ለእንትን ነበር የሚጠቀሙበት። ከዛ ደግሞ ይሄ ቴክኖሎጂ ወደ ግብጽ ሄደ። Egypt ሄደና ደግሞ ለ Nile River flood በጣም ሲያመጣባቸው seed ball ኦች መትከል ጀመሩ እዛ ጋር protect ለማድረግ። It works, fast growth ምናምን እያለና ግን እየጠፋ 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 የመጣ ቴክኒክ ነው። So አሁን Europe ውስጥ እንደ US ምናምን ልጆች ትንሽ ይጫወቱበታል ምናምን ነገር ነበር። So ይሄን ሳይሆን በቃ like ወደ ችግኝ modern እየሆነ መጣና ችግኝ አለ፣ hybrid seed, so many things are happening, like ቴክኖሎጂ ይጠቅምሻልም ይጎዳሻልም አይነት ነገር።
ምንድን ነው ግን እየጠፋ የመጣው ብለሽ ታስቢያለሽ?
So for me ሳየው I'm like okay፣ አንድ የአተካከል መንገዱ ቀላል ነው። ከላይ ነው ቁጭ የምታደርጊው፣ ብይ ነው በቃ በልጅነት ብይ እያልን የምንጫወተው የቺ ቆፍረን እንትን ብይ ነው። ውስጡ አሁን የአትክልት ሲሆን አራት ዘር አረግበታለሁ። የአበባ ሲሆን አምስት ስድስት ታደርጊ ትችላለሽ። የዛፍ አንድ፣ fruits ሁለት ምናምን አድርገሽ የራሱ composition አለው የምትሰሪው ነገር ማለት ነው። እና በደንብ እንትን አለ እና የራሱ ሰው the moment I saw it like ይሄ ነገር ለሀገር የሚጠቅም ነው ብዬ ነው። ከዛ ዋንዛም እየሰራው ገጠርም እንደ አጋጣሚ ነገሮች ተመቻችተው ገጠር experiment ለማድረግ ሄድኩ ማለት ነው። So that's how this whole climate environment ምናምን የጀመረው እግዚአብሔር ነው፣ እኔ አይደለሁም።
ከዛስ ገጠር የት አካባቢ ሄድሽ?
ገጠር ጉራጌ ክልል ነበር የሄድኩት። አገና እዣ ወረዳ ምትባላለች። አገና ከተማ በወልቂጤ አልፈሽ እዣ ወረዳ ምትባላለች። Honestly እኔ ስሄድ I was like ለ3 ወር ነው የሚሄደው። I thought በቃ everything would work፣ አፈር አፈር ግን ዘር አለቀ።
በቃ።
ያን እንደዛ ነው። ከዛ ያት it's like በ recycle ወረቀት it works።
Experiment ለማድረግ ነው።
Experiment ለማድረግ ነው። እና የመጀመሪያ የሄድኩት ዋንዛም እየሰራሁ ነው ያለሁት። ገባሻ? ቤተሰብም አለ እዚህ ጋር።
ከዛ ሩቅ አይደለም፣ like ከአዲስ አበባ 2 ሰዓት ከምናምን drive ብታደረጊ ነው።
ስለዚህ ደርሼ እመጣለሁ የተመላለስኩ።
ወልቂጤን አለፍ ብዙ ጊዜ እንደዛ እናደርግ ነበረ። Like ደርሰን ጠዋት ማታ የምመጣበት ጊዜ አለ። መኪናም ሳለ አያስቸግርሽም። Or አንዳንዴ ሳምንት የምቆይበት ጊዜ አለ። ወር ግን when I went first እኔ እንደ ህሊና ሲጀምር እኔ ገጠር እኖራለሁ never in my life፣ በቃ architecture ነው architecture ነው፣ ገበሬ ራሱ ሆናለሁ ብዬ ያሰብኩ ሰው አይደለሁም እኔ at all እዛ ጋር ማለት ነው። በልጅነትም I wanna be an actress or architect ነው የምለው፣ እንኳን ገበሬ እዚህ ጋር ልሆን ማለት ነው። እና so I went እዛ ሲሄድ ለ3 ወር ነው የሄድኩት። ከዛ like
ያው በ3 ወር ውስጥ በቃ experiment አድርጌ ጨርሼ እመጣለሁ ብለሽ ነበር።
በቃ ጨርሼ ምናምን ቢዝነሴን ከፍቼ ሀብታም ነኝ፣ like አላሙዲ ሴቷ በይኝ ነገር ነኝ። That was the picture I had in my mind, okay። አንዴ entrepreneurship ን ብዙም አላውቀውም። ሰውም ከሩቅ ስታዩ የሆነ ቢዝነስ ጀምራል ይሳካለታል። ለካ ውስጥ ያለው trouble ስለማይናገሩ ነው። በውጪ ስታዩ everyone is laughing ምናምን፣ so I got this, I got this ብዬ ነው የሄድኩት ማለት ነው። እና ወይ ጉድ፣ I got this፣ 3 ወር ምንም ነገር የለም። እንዲህ ብታዪው አፈሩ እንዲህ አይሰራም።
አይሰራም።
እኔ ኢትዮጵያ ውስጥ ብዙ አይነት አፈሮች አሉ። ግን ውይ ጉራጌ አፈር በጣም ኬክ ለም የሆነ አፈር ነው። ግን ማወቅ አለብሽ የትኛው የሆነ። So 3 ወር ያልኩት አንደኛ it was shocking ለእኔ፣ culture shock፣ አዲስ አበባ ልጅ ነሽ ራሱ እዛ ስትሄጂ ትንሽ የማትለምጃቸው ነገሮች አሉ።
ይከብዳል።
የሆነ ከአዳር ጨምሮ ነው ማወራሽ። Okay፣ አሉ በቃ እዚህ የለመድናቸው few things ከስልክ ጨምሮ simple የሆነ ነገር እዛ የለም።
ሳናውቀው ስልካችንም በጣም ለምደነው።
ሁሌ እኔና አንቺ አሁን ተቀምጠን ስልክ ላይ ነን። Maybe text ባረግሽ ይቀልኛል ከምታወሪ እዚሁ ሆነን እንኳን። So እኛ እንደዛ ነገር የለመድናቸው ቴክኖሎጂ modern things አሉና እዛ ደግሞ ስትሄጂ ያ ነገር የለም። ኔትወርክ አንድ ቦታ ናት የምትሰራውና እንዲህ ተጣብቀ ምናምን በቃ hello mom ምናምን ለማለት ቤተሰብ ጋር በቃ ያስጠላሻል።
መሆንሽ እንደዚህ
እና more እዛ ሲሄድ ያ ነገር አንድ shock ያደረገኝ። ሁለተኛ it's culture ኡን አላውቀውም። Like አዲስ አበባ ሁሉም culture እኛ ጋር አለ። የሆነ specific የሆነ culture ን ላታውቂው ትችያለሽ። ገባሽ አይደለ?
በፊት አትሄጂም ነበር ልጅ እያለሽ?
አይ እኔ አላውቀውም እስከንጭራሽ። ጉራጌ ምንም ነገር የማውቀው ነገር የለም።
ስለዚህ አዲስ ነበር ላንቺ በቃ።
ቋንቋውን አልችለውም ምንም። So culture ኡም ለእኔ በቃ አዲስ አበባ እዚህ ሁላችንም የለም የእንትና እንትን ነው፣ ይሄ እንትን ነው፣ ይሄ እንደዚህ ነው፣ የእንትና culture የለም። We're just ሁሉ ነገር ነው የምናደርገው፣ አንድ ላይ ነው። እኛ ጋር አናካብደውም። እዛ ስትሄጂ ግን ስነ ስርዓት አለ፣ culture አለ፣ norm አለ። እና like oh እንደዚህ አይደረግም እንዴ፣ እንደዚህ ይሆናል እንዴ፣ ይገባሻል። Like እንትኖች አሉና እሱም አንድ ለእኔ shock ነበረ። ቋንቋው ጉራጌኛው ቁረጭኝ ወፍ እንግሊዘኛና አማርኛ ነው እኔ ጋ ያለው። So እሱም ትንሽ አስቸግሮኝ ነበረ።
እሱም ያስቸግርሻል።
በቃ በጣም shocking ነበርና 3 ወር ያልኳት ይሄ ለካ እንኳን seed ball እንትን ልለው እነዚህ ነገሮች ራሱ I'm just shocked ያለው ነገር culture shock በጣም ለመልመድ ጊዜ ይፈጃል።
እሱን ለመልመድ ራሱ ጊዜ ይፈጃል።
So 3 ወርም አልሰራም። So like okay, let me keep doing this እያልኩኝ ልቀጥል እስቲ ልሞክረው እንዲህ ምናምን 4 አመት ነው የተቀመጥኩት ብለሽ ገጠር ታምኚኛለሽ?
4 ዓመት።
4 አመት፣ yeah። So after 3 ወሩ Beautiful.
እንዴት ነበር experience ኡ? አይደል?
በስመ አብ ወወልድ ወመንፈስ ቅዱስ። ከ3 ወር በኋላ እንትን ማድረግ ጀመርኩኝ፣ accept ማድረግ ጀመርኩ reality። በፊት accept እንዳልኩሽ ego ም አለ፣ pride ምናምንም ይሄ ማሳካዋለሁ ምናምን ነበረ። 3 ወር በኋላ እዛ I need to rethink the whole situation እዚህ ጋር ያለውን፣ ምክንያቱም this is not working። ዋንዛ እየሰራው ነው ያለሁት፣ ቤተሰብ አለ እዚህ ጋር፣ personal life አለ፣ ብዙ ነገሮች ናቸው እዚህ ጋር ያሉት ማለት ነው። እና I need to make the tough decision። So ዋንዛም እየሰራው መመላለስ ጀመርኩኝና የሆነ ሰዓት ላይ ዋንዛም ለቀኩኝ። I had to go to ኬንያ ለመሄድም የ RLC አለ፣ እሱም it's another story ነው። I had to go, so ዋንዛ በዛ ነው የለቀኩት። ግን ገጠርም ሄዳለሁ፣ እዛም እሰራለሁ፣ እንዲህ ላለው ቅዳሜና እሑድ ምናምን ምናምን እያልኩኝ ቀኑ ሳላስበው አልሄደም። አመት ሆነ ነገር ገባሽ? Like busy ስትሆኚ ደግሞ እንትን ይችላል እና seed ball ውስጥ አልሰራም by the way በዛ ሰዓት።
አይታወቅሽም። Okay፣ ምንድን ነበር ያስቸገረሽ ነገር?
አንዳንዴ በጣም ብዙ የሆነ የማይሆን compost or ምናምን ስታደርጊበት፣ organic ነው everything እኛ ጋር፣ ምንም ኬሚካል ነገር የለውም። ለካ ዘር ይቃጠላል፣ ዘር ይፈነዳል። I had no idea። አንደኛ አርክቴክት ነኝ I would I know እዚህ ጋር ያለው እና
መጀመሪያ የራስሽን research ሰርተሻል of course።
Yeah፣ ግን experiment ስታደርጊው አንዳንዴ የሆነ NPK የሚባል nitrogen፣ potassium፣ calcium የሚባሉ ነገሮች አሉ ለአፈር የሚያስፈልጉ፣ ለአትክልት ምናምን ነገር፣ እና over ላደርገው እችላለሁ ሳላስበው።
experiment ስታደርጊው
ይቃጠላል፣ seed ball ኡ ይፈነዳል፣ ይሻግታል፣ ብዙ ነገር አፈር ይሻግታል። I'm like, what the hell is going on? Like እግዚአብሔርን ነው የምልሽ። እንደዛ ብዙ ነገር ነው የገጠመኝ፣ በጣም ብዙ ነገር ነው የገጠመኝ። እና almost 2 አመቱ was like, where do we go from here? I'm risking my life እዚህ ጋር፣ I'm risking everything I have. Somehow it's not working, ግን it's working.
ወስነሻል።
እኔ ካመንኩ ገገማ ነኝ by the way። ካመንኩበት አመንኩበት ነው። ምንም ነገር ብታደርጊኝ even though I know it's wrong አያገባኝም። በቃ አምኜበታለሁ። በቃ ዩ ካንት ዱ ኤኒቲንግ አባውት ኢት። ስለዚህ ለእኔ it was more of a fight። Through time እየሰራ መምጣት ጀመረ። በቃ እንትን ውስጥ ሄድኩኝ፣ እኔ calculation ገባው። በቃ I was like, oh, ለካ ይሄ ስዕል አይደለም እዚህ ጋር እንትን የምለው ሰው ምንድን ነው፣ okay በዚህ በቁጥር ሄድኩኝ፣ እንዲህ በዚህ portion ባረገው ይሄ በዚህ መጣ፣ ይሄ material እንደዚህ ቢል፣ more research ሳረግ ምናምን መጨረሻ ላይ somehow መጣ መጣልኝ ማለት ነው። Combination ኑ we kept trying it በአትክልቱም በዛፉም በምኑም። ጉራጌ መሬቱ በጣም አይ ካንት ኢቨን ኤክስፕሌን፣ የጉራጌ ሀገር መሬት southern part በጣም beautiful ነው። So እሱ ሰራ ምናምን ምናምን and then ምንድን ያደረግነው MVP product ማውጣት ጀመርም ማለት ነው። እና መጀመሪያ ገበያ ውስጥ ያስገባን እኛን US Embassy ነው። So እንድን የተፈጠረው ልክ በቃ እንዲህ ከሰራልኝ በኋላ online apply ማድረግ ጀመርኩኝ for grants, for የተለያዩ ነገሮችም ማለት ነው። እና for education ም apply ማድረግ ጀመርኩኝ። አሉ partner ኦች ሁለት አሉ። አንዱ ውጭ ነው ያለው፣ አንዱ እዚህ ነበር ያለው።
በምን ነበር የሚያግዙሽ የነበሩት?
Oh, they help out። እነሱም ያው ውጭ ያለው ሀሳብ seed ball ኡን ነው introduce ያደረገን። እዚህ ያለው መሬት አለ ይሯሯጣል ከኔ ጋር። He's not sitting, like he's not sitting, he helps me out። ግን more paper work እኔ ጋር ነው ያለው like ያሉት ነገሮች። So YALI ላይ apply ያደረኩኝ እንደ ኬንያ RLC ላይ civic leadership at least የሆነ ነገር መማር አለብኝ as a business እንትንም እና እየጀመርነው ነው። MVP ውም እየሰራልን ነው ያለው። ወደ ገበያ መግባት እያሰብን ነው፣ ግን ዊ ካንት ጃምፕ ወደ ገበያ ጸጥ ብለን ሳላቀው ነገሮቹ ማለት ነው። እና አንደኛ ደግሞ የኛ ገበያ ገጠርም አዲስ አበባም ነው። የአዲስ አበባ market ከነጭራሹ almost 2 አመት ሊሆነኝ ነው አዲስ አበባ እንግዲህ ራሱ life ኡን እንትን ካልኩኝ እየረሳሁት መጣ የአዲስ አበባንም life። ያንን ትለምጀዋለሽ ደግሞ እና የሆነ nature ጋር ምን ምን ስትይ more calmer እየሆንሽ ምናምን ነው የምትሄጅባቸው። So apply ያደረኩኝ RLC አገኘሁት። ኬንያ I had to go like January 2019 ላይ ማለት ነው። ኬንያታ ዩኒቨርሲቲ በ civic leadership ሄጄ ተማርኩኝ ማለት ነው። እዛ civic leadership ላይ it's more like organization ወይ አዎ organization እንዴት መክፈት እንደምትችይ፣ volunteer ስራዎች ደግሞ እኔ በጣም ሰራለሁኝ እና volunteer ላይ እንዴት መስራት እንዳለብሽ፣ አገርን እንደ community አንድ ላይ እንዴት ማቋቋም እንደምትችይ፣ as a community leader ሆነሽ እንዴት guide እንደምታደርጊ ነገሮች ምናምንና ለእኔ RLC ያደረገልኝ ከ comfort zone ኤ ወደ learning zone የሚባለው እንድዘል አደረገኝ። And I was like, oh my God, አፍሪካ potential አላት። That was the first time Pan African ሆኜ ሲሄድ። I was just an Ethiopian አበሻ ነበርኩኝ። ስመለስ ግን Pan African ሆኜ ነው የተመለስኩት። I became an African, not just አበሻ። So ብዙ ነገር RLC አስተማረኝ ማለት ነው። So እዚህም ስንመጣ እንዳልኩሽ ኤምባሲው ጋር relation አለን። So March ላይ ዞማ ሙዚየም ያስመርቅ ነበረ ሳር ቤት ያለው ማለት ነው። So they were like, hey, እናንተም, because I talked to the embassy too, እና they were like, wait, አንቺም MVP ሽን ጨርሰሻል፣ ወደ market ልትሞክሪ እያሰብሽ ነው። RLC ደግሞ የእነሱ ዝግጅት ነው፣ የእነሱ የራሳቸው ፕሮግራም ነው። RLC ም መተሽ ሂደሽ ተምረሽ መተሻል። ስለዚህ let's just ገበያውን እናገናኝሽ ብለው ዞማ መስከረምን አገናኙ። የራሳቸው ሀሳብ ነው። ህድነት ኬንያ ያለው ነው ኢሜይል ያደረጉልኝ ማለት ነው። Like, what, ገበያ ልንገባ ነው። እዚህ partner ም ነገርኩት so that he could arrange seed ball ኦቹ ምናምን ምናምን። And then ዞማ March ላይ ሲመረቅ እኛም መስከረምን ማስተዋወቁን በጣም an amazing woman to this day በጣም አመሰግናታለሁ። የዞማ ሙዚየም መስከረም እሷ ናት መንገዱን የከፈተችልኝ ገበያ የሚባለው ነገር እንዲሞከር። አዎ፣ ኤምባሲ ሲያናግራት she was willing፣ እኔን ትተዋወቀችኝ፣ ሁላችንም አየችን። ገበያው ማለት market ኡን ሰጠች። Gift shop አላት፣ እዛ አረገችው። ዞማ ሲመረቅም አብሮ seed ball ተመረቀ። She highlighted it for us። እንግዲህ like አስቢው።
Idea ሽን በጣም ወደዋለች ማለት
ወዳው ነበረ። Highlight አረገችን፣ ገበያ ውስጥ ገባን ምናምን። So ከዛ በኋላ ደግሞ ቶኒ grant apply, okay, RLC ትንሽ ነገር አስተማረኝ, right? ያችን ደግሞ ይዤ ቶኒ ሉምሎ Foundation የሚባል አለ፣ የናይጄሪያ ነው። I applied grant 'cause now I know little business model canvas ምናምን የሚሉት ነገሮችን። አዎ፣ ገጠርም ትንሽ በጥፊ ብላ አስተካክላኛለች ምናምን, you know what I mean? So እሱን ትላልኩኝ I applied ለቶኒ ሉምሎ and then አለፍኩኝ። የቶኒ ሉምሎ seed ball አለፈ። Seed Bomb ነበር የዛን የምንለው፣ Seed Bomb ኢትዮጵያ ነበረ።
Seed Bomb ባለፈ። So it was more like 12 ሳምንት class ማለት እንደዚህ apply ስታደርጊ grant ሲሰጥሽ እንትኖች ይዞ ይመጣል፣ የትምህርት ይዞ ይመጣብሻል፣ ጥናት ምናምን ከዚ እንዲሁ ብር አንስተው ሊሰጡሽ አይችሉም። So 12 ሳምንት አስተማሩን፣ like 12 weeks፣ እና grade ሽ ደግሞ ከ95 በላይ መሆን አለበት 5,000 ዶላር ራሱ ለማግኘት ማለት ነው። Thankfully 97፣ ስግጥ ብዬ ነው ያጠናው ስልሽ ስግጥ ብዬ ነው፣ እና 97 አመጣን እኛ። So we were approved grant ኡ እንዲመጣልን ማለት ነው። ከዛ with it ደግሞ comes ንግድ ፍቃድ ማውጣት አለብኝ። ንግድ ፍቃድ ደግሞ በዛ ነው የወጣ እንጂ we had no intention ንግድ ፍቃድ ለማውጣት። 5,000 ዶላሩን ለማግኘት የግድ ንግድ ፍቃድ ማውጣት አለበት። So እዛው ገጠር ነን፣ እዣ ወረዳ አገና፣ በእሱ ንግድ ፍቃዳችንን አወጣም ማለት ነው። እና ከዛ በኋላ ነው በደንብ የጀመርነው ነገሮችን ማስተካከል፣ MVP ው ምኑ ምኑ ወደ ገበያ ምናምን እያሉ ነገሮች። ከዛም ደግሞ grant ገጠር የሄድኩት ለዛ ነው። አብሮኝ የነበረው የዛን ጊዜ በዛን ሰዓት የነበረው አብሮኝ የሚሰራው ልጅ የቤተሰብ መሬት አለው እዛ፣ በፊትም እሱ ይሰራበት ነበር። So some part of it የ Seed Bomb የዛኔ part ስለነበረ አብረን ነበር በመተባበር፣ እሱም በ provide የሚያደርገው አለ፣ እኔም provide የማደርጋቸው ነገሮች አሉ። It was fun፣ ደስ ይል ነበረ ጊዜው። So 4 አመቱ እንደዚህ ነው ያለፈው። ከዛ grant ደግሞ apply more አረኩኝ እኔ፣ and then ለቶኒ ሉሙሉም ናይጄሪያ መሄድ ነበረብኝ ራሱ ለራሱ። ከዛ በቃ እንዲህ እያለ ሌላም grant ኦች መጡ። በ GIZ መጣ። ከዛ በኋላ GIZ ጋም connection ስናገኝ ምን አረግን? ወደ አርሲ፣ አዎ አርሲ ትዝ ይለኛል፣ አማራ ክልል almost all over ምናምን ላክነው seed ball ኦቹ ይሰራል አይሰራም የሚለውን ነገር ማለት ነው።
ገና ከመጀመሪያው።
ገና ልክ በቃ ልክ GIZ ዞማ ምናምን ስንገባና እኔም ከኬንያ ስመለስ የ GIZ ደግሞ grant አሸነፍን ሌላ በ iceaddis ደግሞ ማለት ነው። ሰኔ ደግሞ just spread it, everything works። ከዛ በኋላ I was like, "Okay, this is great" ብለን በቃ በደንብ መንቀሳቀስ የጀመርነው የዛኔ ነው። ግን ያው startup ነን፣ ገበያ መግባት መግባት አይደለም፣ ግን ያው ጀምረነው ነበር የዛኔ።
ግን still ጀምራችሁታል። እስቲ seed ball ን ከሌላ ይሄ seedling ምንድነው different የሚያደርገው ነገር ወይም ምን unique ነገሮች አሉት?
አንደኛ ብይ ናት። So የተለያየ አፈርን ኮምፖስት እንዳልኩሽ ነው እና አንድ ዘሩን ነው የምንደብቀው። አሁን normally ዘር መበተን ነው አይደል? Sow ነው የምናደርገው። ስትበትኙ እንስሳት፣ እንስሳት ልበለው እንጂ insects፣ animals፣ birds፣ የተለያዩ ነገሮች ይወስዱታል ያን ነገር። So እቺ የምታክል የጤፍ እንኳን ዘር ታውቂያታለሽ እንደምታክለው እና እሷን እንትን አንድ protect ነው እኛ የምናደርገው ዘሩ እንዳይባክን ነው አንደኛ። ሁለተኛ ደግሞ ገጠር አንድ የጠቀመኝ ነገር ምን መሰለሽ፣ seed ball ኡን እዛው ባየሁት ችግር ነው እዛው እያስተካከልኩት የመጣሁት። Adjust ነው የተደረገው።
ምን አይነት ችግሮች አሉ?
ለምሳሌ አሁን ጠዋት ተነስታ፣ ብዙ ጊዜ ገጠር ሴቶች ናቸው እንትን የሚሉት፣ right? So ጠዋት ተነስታ ሴቷ የማረሻ ቀን ከሆነ ምናምን ይቆፍራሉ። 60 ሳንቲም ችግኝ ደግሞ አንደኛ ፕላስቲክ ዙሪያውን አለው፣ እሱ ተደርጎ ወይ ዘሩን ትበትነዋለች። በቃ የጉልበት ስራ አለው፣ ቀላል አይደለም። So አንዱም was like, okay, seed ball እንዴት ነው አተካከል መንገዱን ቀላል የምናደርገው ሳንቀብር በሚል ደግሞ ራሱን የቻለ ምንድን ነበር experiment ነበር ለእኛ ራሱ ማለት ነው። እና okay ሳይቀበር እንዴት መሆን ይችላል? So የተለያየ እንደዚህ ከላይ ቁጭ ማድረጉ እዛ ጋር ሆነ water scarcity፣ ውሃ of course ነው ያለውበት ቦታ እግዚአብሔር ይመስገን ጉራጌ በደንብ ውሃ ያው ወንዝም ምናምን ቢሆን underground ምናምን የምታደርጊያቸው ነገሮች አሉ። ከዛ እሱን ደግሞ ምን አደረግን? የውሃ scarcity ላይ እዛም of course እያየ ነው ነበር በደንብ ውሃ በሌለባቸው ቦታዎች moisture ደግሞ ማስተካከል ጀመርኩኝ። Like ውሃ scarce ቢሆንበት ቦታ ላይ moisture ኡ ራሱ sustain አድርጎ ያን ነገር ያቆየዋል።
ምን ያህል ጊዜ ያቆየዋል?
በጣም የሚገርምሽ አሁን ቆይ ቢሮ ስንሄድ ሰሞኑን ወስድሻለሁ። ሽሮ ሜዳ አንድ ቆስጣ አለ። የዛሬ አመት ከምናምን የተከልኩት እዛ ጋር አንዴ crack አድርጎ እንዲበቅል ብቻ ነው ያደረግነው። ከዛ በኋላ to this day ውሃ ጠጥቶ አያውቅም።
እስካሁን?
አንድም experiment ኤ እንደዚህ ነው። Experiment ውሃ ጠጥቶ አያውቅም። ቆስጣ ስለሆነ ምንድነው ያንም የመረጥነው በዛ ነው። ይቆረጣል፣ ስትቆርጮ ያድጋል፣ ስትቆርጮ ያድጋል። ዝናብ ኢትዮጵያ የተባረክነን በሀብት ዝናብ ይመጣል። You know what I mean? So ያን ዝናብም እሱን እያደረገ ምናምን ነው። እና so seed ball አንድ ገጠርም ስንኖር water scarcity, of course I don't have that, ግን I know it's an issue. So እዛ ጋ ባረገው moisture እንደዚህ ብናረገው ምናምን የሚለው ግን እንደዚህ ሳውራሽ ቀለል አድርጌው ነው እንጂ even እዛ እንኩ ዛፍ ዋንዛ ዛፍ ስቲቭ like are you crazy ነው የሚልሽ ገበሬው።
እንደውም እጠይቅሻለሁ ራሱ እያልኩ ነበር። ምክንያቱም አዲስ ነገር ነው፣ አያውቁትም።
አያውቁትም እና እንካ ቆስጣ እያልኩት ነው። እቺ የምታክል ነገር ውስጡ እኮ አራት ዘር አለ እያልኩት ነው። Like እቺ የምታክል፣ I wish I had it፣ እቺ የምታክል ነገር እቺን የምታክል እንካ እያልኩት ነው ገበሬው። So which means ደግሞ አንድ ያስተማረኝ ነገር ምንድን ነው? Okay, mindset የሚባል ነገር ለካ መሰራት አለበት።
በጣም ትልቅ mindset መሰራት አለበት። አንደኛ mindset ላይ ያየሁት ነገር ምንድን ነው? እዚህ ሀገር ግብርና እንትን አሁን ነው እየተሻለ ያለው እንጂ እንደ backward የፋራ ስራ ነው ተደርጎ የሚታሰበው ግብርና ማለት ነው። ግን አሁን ቢዝነስ ምናምን እየገባ ነው።
አሁን ነው ወደ ሁሉም ሰው ወደ ቢዝነስ
እኔ አሁን የዛኔ በዛ ጊዜ ነው የገባሁበት እና was like እንዴ ለካ ግብርና ብሩ ያለው እዚህ ነው።
እንዴት አለ።
It's so fun, like ከጭቃ ጋር መዋል ምናምን በቃ ከተፈጥሮ ጋር መዋል፣ nature ጋር መዋል። So አንድም የተረዳሁት እዛ ገጠር እያለሁ okay እኛ ለካ የኢትዮጵያ ሕዝብ የምናስበው የግብርናና አሁን እንደ US ብትሄጂ ገበሬ ማለት በጣም የሚከበር ranch ያላቸው በጣም ሀብታሞች ናቸው። እዚህ ግን እንደዛ አይደለንም እና was like okay ይሄን ነገርም መለወጥ አለብን። So አሁን በ seed ball ራሱ አንዱ እየሰራን ያለ ነው። Of course seed ball ኡ እንደምናመርተው አለ፣ ግን company ው ደግሞ አሁን የሚሰራው ምንድነው capacity building ላይ መስራት እየጀመረ ነው እና rebranding agriculture ብለን ነው እየሰራን ያለ ነው። በተለይ ወጣቱ like ግቡበት፣ bring your drones, bring your phone, bring your app, bring your idea, bring you፣ ገባሽ አይደል? እሱ ላይ ነው እና ገጠርም አንድ ያስተማረኝ ይሄን ነው። Mindset ኣችን ላይ መስራት አለብን። ከዚ እኔ የማስበው የነበረውና ውስጡ ስገባበት ያለው ነገር ስለተለያየ ማለት ነው።
የነበረው resistance እንዴት አየሽው በገበሬዎቹ ጋር? ቅድም ያነሳ ነው idea ማለት ነው።
በጣም they're cool people, like መጀመሪያ like ኧረ ምናምን ሊልሽ ይችላል። ከዛ ግን seed ball ምንድነው ትዕግስት፣ አንድ ያስተማረኝ ነገር seed ball ትዕግስትን ነው። I have to wait 3 ወር፣ 3 ወር፣ 2 ወር፣ እስከ 2 ወር አንዱ fast growth rate ኡም ነው ለየት የሚያደርገው እኛ። So ችግኙ 3 ወር ቢፈጅበት የኛ 2 ወር፣ 2 ወር ከ10 ቀን ድረስ ቆስጣው ምኑ ምኑ ያድጋል። So fast growth rate ስላለ ግን 2 ወር መታገስ አለብኝ። That's why ዋንዛ የምሰራው የነበረውም እዚህ ጋር ተክላለው፣ እዚህ እንዲህ ሲሆን እዛ ትሄጃለሽ። ዛፍ ደግሞ ሌላ ታሪክ ነው። So almost 4 አመት የፈጀብን እኔ ለዛ ነው። ዛፉ አደገ አላደገ አመት ልጠብቂ ትችላለሽ ምናምን። Actually environment climate change ላይ patience አብሮ አለ። ግን በቃ የ seed ball ኡም እንዴት ነው ገበሬዎቹ ሰጫቸው ይሞክሩታል። And then ከበቀለ በኋላ ነው። አንዳንዱ ደግሞ በጣም ብዙ to this day እያስቸገረኝ ያለው ይቀብሩታል።
መጀመሪያ training ይሰጣቸዋል።
Oh my God፣ ብዙ ጊዜ ነው የምንነግራቸው እና ይቀብሩታል። አሁን ራሱ በቅርብ
ያው የለመዱት እንደዛ ስለሆነ።
ከሐዋሳ ራሱ አንድ client ደውሎልኝ አልበቀለም፣ what did you do to it? ውስጥ እኮ ቀብሬው። No, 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 I told you፣ ፎቶ ሁሉ ልኬልህ ነበር። ገባሽ አይደል? እንደዚህ አይነት ነገሮች እንትን ይላሉ እና አንድ challenge ያለው በፊትም አሁንም እሱ ነው። You tell them like ከላይ ነው ብትይው አያምነውም አድርጎ አያውቀው, which is very understandable.
አያውቀውም፣
So result እናሳያለን እኛ። So ገበሬው ጋር በትዕግስት ነው ያለፈው። እስኪ በቅል መታገስ ነበረብኝ፣ ምን ነበረብኝ። ግን በዛ ሰዓት ደግሞ እኔም የተማርኩ ነበር ከእነሱ እኩል አብረን wow አደገ ምናምን ነው የምንለው። እንኳን እኔ በዛ ሰዓት ላስተምራቸው ማለት ነው።
በሁሉም soil type ላይ ይሰራል? አይሰራም።
Trust me።
ይመርጣል።
የራሱ የሆኑ አሉት።
Okay። ስለዚህ አሁን አንቺ ታውቂያቸዋለሽ specific የሆኑ location ኦቹን በደንብ።
Yeah. በደንብ። ቅድም እንዳልኩሽ architecture ላይ landscape minor ኤ ነበረ። So we know as an architect ም ህንጻ ስታሰሪ አፈር ማስመርመር የሚባል ነገር አለ። እንደ ጀሞ እንደዚህ እንዳይጣመምና እንዳይሰምጥ ታስመረምሪያለሽ አፈር ማለት ነው።
ለሁሉም seeds ይሆናል። ለምሳሌ ለሁሉም fruit፣ ለሁሉም vegetable ይሆናል።
Yeah, seed ኡ ካለ ማለት ነው እና expire ካላረገ።
seed ኡ
ግን seed ball ላይ food security ላይ ብቻ አይደለም። Of course እኛ ኢትዮጵያ እኔ አሁን የምሰራው food security ላይ ነው፣ ግን deforestation ላይ አለ። አሁን ለምሳሌ አባይ በረሃ አይነት ቦታዎች ላይ የ seed ball ዛፉን ይዘሹ drop ታደርጊዋለሽ። በድሮን ቢሆን ተመራጭ ነው። ቦታዋንም specific ስለሚነግረኝ ወይ aerial seedling በ plane ትበትኘዋለሽ ማለት ነው እዛ ጋር። So አንዱ እኛ shelf life ስለምንጨምርበት ለምሳሌ አሁን ዋንዛ ዘሩ የዛፍ normally life ኣቸው ቶሎ expire አያደርጉም። 80 ዓመት ቢሆን እኔ እስከ 85 አድርጌ ነው እየሰጠሁሽ ያለሁት። ቅድም again አንድም ገጠር ያየ ነው shelf life እንዴት extend እናድርግ፣ moisture ከገበሬው ጋር እዛው ችግራቸው እያየው እዛው ስለኖርኩና አብሬያቸውን ስላልኩት አንዱም ችግር ይሄ ነበር ነው። Okay, so seed ball ኧን የዋንዛውን እዛ ጋር ታስቀምጫዋለሽ። 85 ዓመት expire አያደርግም። በዝናብ ወቅት ጊዜ don't need to water it፣ ራሱ crack አድርጎ ነው እንትን የሚለው። So እዛ ቦታ ጋር ተቀምጦ Crack እስኪያደርግ ድረስ ውሃ ነው የሚፈልገው።
እስከሚያድግ ድረስ ነው ወይስ በቃ?
በቃ አፈር አይደለ crack ያደርግና እዚህ ጋር ያለው so ከ40 ዓመት በኋላ አባይ በረሃ ጋር ዝናብ constantly መዝነብ ቢጀምር ያቺ seed ball እዛ ጋር አለች፣ ምንም ነገር አትሆንም። Seed banking ም ሌላ እንትን ነው እና crack እያደረገ ይሄ አፈሩ በጣም በኮምፖስት ምናምን ያለው ወደ መሬቱ ይሄዳል። Okay, which means land degraded የሆኑ የተበላሹ አፈሮችንም ይመልሳል።
ውስጡም Fertilizer ኦች አሉት።
Fertilizer አለው። So land degraded የሆኑ ቦታዎችንም እዛችሁ መልሶ ዛፉን ደግሞ ማደግ ይጀምራል ማለት ነው። So even deforested የሆነ ቦታ ወደ reforestation ትቀይርበታለሽ።
ወደ ቅድሙ የ marketing experience ልመልስሽ ና የመጀመሪያ ገበያችሁን እነማን ነበሩ እስቲ መጀመሪያ?
ዞማ ናቸው። እኛ retailer ነው ያደረግናቸው። To this day our ተረካቢዎቻችን ዞማዎች ናቸው። ለእነሱ ነው የምናስረክበው ማለት ነው። Yeah, ዞማ ነው። አንዳንድ of course individual እንትኖች አሉ። በጣም ብዙ የሚደውሉች GIZ ጋርም ሰርተናል። Oh my God, I don't remember፣ ግን ብዙ company ዎች ጋር ሰርተናል።
በተለይ
Currently ምንድን ነው፣ አሁን የኛ Seed Bomb ኢትዮጵያ የሚለው መዝጋት ነበረብኝ አንዳንድ personal issues እና ጦርነቱ ምናምን ደግሞ በመሀል ጀመረ፣ ማለፍ የማልችልባቸው አካባቢዎች ነበሩ። Right, so ዘግተን 2022 ደግሞ መሀል ላይ እንደ አዲስ ደግሞ ጀመርኩት እዚህ Seed Balls ኢትዮጵያ ብዬ እንደገና ደግሞ አዲስ አበባ ንግስ ጋር መሯሯጥ ምናምን ምናምን ብሎ። So አሁን ምንድነን ምርት አምርተናል። አሁን ያለንበት ሰራተኞች ቀጥሬ ምናምን ምናምን ምርት ተመርቷል። ገበያ እየገባን ነው። Like ምንድነው አዲስ አበባ መሞከር ነበረበት።
ሞከራችሁ አዲስ አበባ?
Everything works። አዲስ አበባም ደግሞ የራሱ አፈር የገዛ ያለው እና እዚህ ደግሞ አይሰራም። አንድ አይነትም ላይሆን ይችላል። So እዚህም ደግሞ ስንመጣ again restart 2022 ላይ ደግሞ ሙሉ እንደገና እንደ አዲስ experiment ያደረኩት እና this time ደግሞ ብቻዬን ነው የነበረው ማለት ነው። So እንደ አዲስ ደግሞ የአዲስ አበባ አፈር የቱ ጋር ምናምን ምናምን የሚለውን ደግሞ እንደዛ አድርገን once work ደግሞ እሱ ዞማ ሙዚየም እንጦጦ ታገኘዋለሽ፣ አንድነት ፓርክ ታገኘዋለሽ። British Embassy sample site ኣችን ነው። US Embassy አምባሳደሩ ጋር sample site ኣችን ነው ያሉት። አሁን ባለው ገበያም እየገባን ነው። ባለፈው ዶክተር አብይም ባዘጋጀው Agri Expo ላይ ራሱ ከ PM office እንትን ብለውን thank you, they gave us a chance። So ያ እንትን እያደረገን ነው። So አሁን ወደ እንትን በቃ አሁን እየገባ ነው፣ በደንብ እየገባ ነው ፕሮጀክት ውስጥ። Like startup ስትሆኝ ቀላል አይደለም። ብዙ የምትንደፋደፊያቸው ነገሮች፣ እኔም በመሀል አልነበርኩም፣ ወጣ ገባ ምናምን የምለባቸው ነገሮች ነበሩና አሁን we're በቃ ገበያ ገብተናል። Client ኦችም ይደውሉልሻል ራሱ።
Production capacity ያቸውን currently ምን ያህል?
የእኛ አሁን ምንድነው በአራት ሰራተኛ በቀን 1200 seed ball ድረስ እናመርታለን።
በቀን?
Yeah, stock ውስጥ we have around 40-50 ሺህ የሚሆኑ የተለያዩ ዘሮች አሉን። ወደ አትክልት ወደ 14 አይነት የሚሆናለን። Zucchini፣ broccoli፣ egg ምናምን ምናምን eggplant ምናምን ጨምሮ ዛፎች ወደ አምስት አይነት አለን። ዋንዛ፣ ጃካራንዳ፣ ላላላ የማታገኛቸው ዛፎች እኛ ጋር አሉ። አበቦች አሉ። አበቦቹ ደግሞ አሁን ለምሳሌ wild flower ኦቹ አንዳንዱ ንብ ብቻ attract የሚያደርግ አበቦች አሉን እኛ ጋር። Wild flower ኦች ነው እኛ ጋር የምንሰራው ማለት ነው። አበቦቹን አሁን ከ US ነው ይዣቸው እንትን ያልኩት ማለት ነው። እሱንም ምንድነው ከውጭ ማምጣት seed በጣም ከባድ ነው። ምክንያቱም disease ምናምን የሚባል ነገር አለ። So ይሄ GMO ያልሆነ neutral የሆነ ለማንኛውም wild flower በቃ ለማንኛውም environment የሚሰራውን ነው። እሱንም experiment ነው ይዤ የመጣሁት እኮ። Would it work, would it not work? It worked። ግን ያው እናመጣለን ወይ ከዚህ በኋላ? I don't think we will። እዚሁ ባለው ነው እንትን ነው። ምክንያቱም plant disease ነው የሚባሉ ብዙ ነገሮች፣ airborne ነው የሚባሉ ነገሮች ስላሉ ማድረግ ከባድ ነው። እሱን ያለው ግን አትክልቶቹን እዚሁ ነው የምንገዛቸው። በጣም high quality ነው እኛ የምንገዛው። Like very expensive በሆነ ዋጋ ነው።
አትክልቶቹም ለገበያ ታወጣላችሁ?
በ seed ball ጠቅልለ ነው።
ከ seed ball በተጨማሪ እንጂ vegetable ና fruit?
እንትን አንልም። አሁን ወደፊት የምንገባው እያሳደግንም የገበያ ንረቱን ለማረጋጋት አሁን አንዳንድ ሰዎችም እያናገርን ነው። I want like ሽንኩርት አዲስ አበባውን 80 ምናምን ብር ነው ኪሎ፣ right? If I can sell it በ30-40 ብር ለህብረተሰቡ ከዛም በታች በነጻ የምሰጠው ነው ለኢትዮጵያ ሕዝብ ደስ ይለኛል። Honestly ብቻ ያው አብረን እንበላታለን እንጂ አጠገባቸው ወጥቼ it's I want to do that፣ ገባሽ አይደለ? So እንደዛ መሆን ወደፊት seed ball ብዙ ፕላን አለን ወደፊት። አሁን just seed ball production ሆነ እንጂ እንዳልኩሽ capacity building፣ empowerment አለ፣ ዋጋ ንረትን ማረጋጋት፣ ረሃብ ምናምን፣ ብዙ migration፣ ብዙ ነገሮች ላይ የምንሄድባቸው ነገሮች አሉ። ግን for now ጥሩ startup ነን። ጥሩ startup ነን ብዬ እንትን እላለሁ።
በደንብ ጥሩ startup ናቸው።
So we try።
እስቲ ደግሞ ወደ climate change እንምጣና እስቲ ስለ climate change አንቺ ያለሽ ሀሳብ በአጠቃላይ ምን ይመስላል?
Mythical አይደለም፣ that much I can tell you። Climate change በጣም የሚጎዳን ነገር ነው። ለእኛ አሁን የማይታወቀም ነው። አፍሪካ I think 4% emit የምናደርግ ሰዎች ነን። ኢትዮጵያ ደግሞ በጣም እንጠነቀቃለን። Green Legacy ምናምን ምናምን ያሉ ነገሮች አሉ። So climate change ለእኔ long term ላይ destroy የሚያደርግ ነው። የ nature ን ጠላት ልበልሽ or nature ጠላት ሳይሆን Nature overreact የምታረግበት፣ አሁን ቤት አንቺ ስትበሳጭ እንዴት ነው ብላበሽ እቃ ሁሉ ልትወለውዪ ትችላለሽ አይደለ? እኛ ግን ተፈጥሮን፣ እግዚአብሔር የሰጠንን ጸጋ በጣም abuse ስናደርገው ያ ጸጋ ወይም ተፈጥሮ ራሷ nature ደግሞ ተናዳ overreact ታደርጋለች እና ያ ለእኔ climate change ነው። የራሳችን ያመጣነው ጣጣ። All the tsunamis that you see, the wildfires፣ እኛ ሀገር ሙቀቱ ባለፈው ሌሊት ራሱ እንደ ሰው ነው የቀሰቀሰኝ ሙቀቱ ራሱ ነው። What is this ነው ያልኩት። በቃ like ቀን ቀን ያለው ሙቀት this not normal። በልጅነት እኮ ኬክ የሆነ አየር የምንበላ ሰዎች ነበርና so ለእኔ climate change ማለት ተፈጥሮን እያስቆጣናት።
መቼ ነው matter ማድረግ የጀመረው ላንቺ? በቃ climate change ላይ መስራት አለብኝ?
ግቢ እያለሁ sustainable architecture ስማር ቅድም እንዳልኩሽ በ bamboo ምኑ ምኑ ስል I was like, "Oh my God, as an architect ለካ just ህንጻ ብቻ አይደለም፣ አገር መጥቀም እችላለሁ፣ ለካ ህብረተሰቡን መጥቀም እችላለሁ፣ ማስተማር እችላለሁ።" በዛ ነው እኔ climate change በቃ result ኡን ማየት ጀመርኩ እዛው በዛው። Architecture ላይ ደግሞ ቶሎ ነው የምታየው result ኡን እና እንደ seed ball አይደለም፣ እዛው በዛው ሳይዝ like ብዬ ነው የገባሁበት።
Interesting። ሴቶችና ወጣቶች ላይ ነው ደግሞ አተኩራችሁ የምትሰሩት። ለምንድነው ሴቶችና ወጣቶች ላይ አተኩራችሁት? ለ climate change ማለት ነው።
Okay, so ምንድን መሰለሽ፣ seed ball ላይ እየሰራሁት ሲሄድ አንዳንድ title ኦች አብረውት የመጡ አሉ። አሁን እኔ በኢጋድ Earth Champion ነኝ ለ climate change፣ youth ambassador ነኝ። በ My Future My Voice የሚባል አለ፣ earthday.org which actor ኦቹ እነ ሊዮናርዶ ዲካፕሪዮ blah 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 የሚሯሯጡበት company አለ እና የእሱ አሁን የኢትዮጵያ
Opportunity ዎች እንዴት ነው ያገኘሻቸው?
LinkedIn. They just reached out to me on LinkedIn። ዋናው ደግሞ ሌላ Yes, ለሰው መክረው LinkedIn ኣችሁን use it as CV።
የምታደርጊያቸውን እንቅስቃሴዎች
LinkedIn ላይ ሁሉ ነገር አለ what I do. So when they search ህሊና ሲባል "Oh, እቺ ልጅ ማናት?" ብሎ ሲገቡ they saw everything። TEDx ም ላይ ነበርኩኝ ምናምን፣ ፋና ቲቪ ሚዲያዎቼ ምናምን፣ የኢቢኤስ everything ያለውን LinkedIn ላይ አለ የምሰራቸው ነገሮች። So እሱን እያዩ ነው ሰው እኔ ጋር reach out የሚያደርጉ። በተለይ articles ምናምን ምናምን ሲወጡ Mention for Mention ም የጻፈው article አለ Europe ውስጥ ምናምን፣ ግን it's all LinkedIn ያለው ማለት ነው። So ለእኔ it was more like በዛ ነው like ሚዲያ ላይ መምጣት ስጀምር። ከዛ ደግሞ climate change ላይ COP የምንለው አለ፣ Conference of Parties የምንለው አለ። Like every year የአሁኑ ብራዚል ነው፣ last year አዘርባይጃን ነበር፣ ዱባይ አለ፣ ከዛ በፊት Egypt ነበረ ምናምን። በየአመቱ meeting አለን፣ በአመት አንድ የሚደረግ November እስከ December 2 ሳምንት የምናደርገው sustainable development goals ነው የሚባሉ ነገሮች አሉና so እነዛ ላይ ስብሰባ ላይ ትልቅ decision እየተደረገ አሁን ለምሳሌ በጀት ሊሆን ይችላል፣ ለኢትዮጵያ GCF የሚባል funding ለ Green Legacy ይህን ያህል ይሰጣል ሊባል ይችላል። በቃ ትላልቅ decision ኦች የሚደረጉበት መድረክ ነው እና መጀመሪያ ሲሄድ እኔ እዛ ሁለት ነበረን ከኢትዮጵያ፣ እኔና ጆዳይ የሚባል Influencers የሚባል የሚገርም company ልጆች ደግሞ አሉ። እኔና እሱ ብቻ ነበር የሄድነው። Mind you ሌላ ኬንያ ምናምን የሄዱት 15 20።
ከኬንያ ብቻ ለምሳሌ?
ከኬንያ ብቻ ማውራሽ በትንሹ ነው ማውራሽ። And sadly እኔና ጆርጅን ራሱ የወሰደን it's not even የኢትዮጵያ እንትን አይደለም፣ የኬንያ NGO ዋንጋሪ ማታይ የሚባል they're like እንደ ኢትዮጵያኖች የሉም ብለው እኛን በሚያውቁ ምናምን ነው። ሁለታችን ሳምንት አይሆነንም ቪዛው ሲያልቅ ምኑ ምኑ we didn't think we're going፣ ገባሽ አይደል? ሳምንት በ4 ቀን ውስጥ ተነስቼ እኔ ግብጽ እየሄድኩ ነው ያለሁት፣ ሻርም አል ሼክ እየሄድኩ ነው። በቃ it just happened ነገሩ ነው። እዛ ስንሄድም እልህ ይዞን ነበረ። በተለይ እኔ I was like, "What the hell is going on?"
እውነት ነው።
ኢትዮጵያ የሚያክል አገር ስለ environment Green Legacy ምናምን
ምናምን የሚያደርግ ሰው የለም ወይስ ምንድን ነው?
Who's there to represent ወጣቱ? Who's there to represent ሴቶቹ? Who's there? Meeting ነው ግን በቃ everybody ያው politicians ኦችም ስራቸውን በ political way ነው የሚያዩት፣ ወይ environmentalist ኡን በ expert ኡ way ነው የሚያየው። ወጣቱና ሴቱን ማን ያው? ገጠር እኮ grassroot level ላይ እኔ ነኝ የምቸገረው። አንቺ እኮ እዛ ዱባይ ተቀምጠሽ five star hotel ተቀምጠሽ ነው ስለ ስብሰባ ስለኔ የምትሳተፊው፣ ገብቶሻል። እኔ ግን ገጠር ተቀምጬ የምበላው አጥቼ ነው I'm waiting on your decision ያለውን ነገር ማለት ነው። እና when we came back we're like, "You know what, መጨመር አለብን" አልኩት ጆርጅንም። በቃ እሱም አዎ we have to do this። ያሬድም ሶስት አለን፣ ሌላም ልጅ አለ፣ negotiator ነው።
ምን አይነት ልምዶች ያገኛችሁ ግን እዛ ሄዳችሁ?
እዛ እኔ አሁን የተረዳሁት ነገር negotiator አይደለሁም። Like negotiator ስልሽ COP ላይ stage ሁለት ነገሮች አሉ፣ ብዙ ነገሮች አሉት፣ ግን major things አንድ እንደ negotiator ነው ስትገቢና እንደ ሀገር ወይም እንደ አህጉርም ሆነሽ G77 plus ቻይና ምናምን የሚባሉ አሉ። እነሱ ጋር ምናምን ሆነሽ developing least developed ምናምን የሚባሉ ሀገሮች የራሳቸው category አለ።
So ኢትዮጵያ አንዳንዴ ብቻዋን ላታወራ ትችላለች። አፍሪካ ወክላ ጋና ጮኋ ላታወራ ትችላለች። ገባሽ? Everyone has a voice, everyone has a right እዛ ጋ ያለው። So negotiation ኑ ለምሳሌ አሁን የረሀብ የ food budget ከሆነ ይሄ እንደዚህ ይወጣ፣ EU be like, "No, እኔ አልፈልግም፣ ይሄን አልሰጥም።" US ሌላ ነገር ትችላለች፣ አፍሪካ ሌላ ነገር ትችላለች፣ Egypt ብዙ ነገር ነው እዛ ጋር የሚፈጠረው እና negotiate ነው የምታደርጊው እዛ ጋር ማለት ነው። My God, the first day አሁን ጆዳይ negotiator ነው። እኔ the first day ገብቼ የሆነ ልውጣ እለዋለሁ። በቃ I got so bored ስልሽ በቃ ያ ሰው አይደለሁም እኔ። ቁጭ ብለሽ እንደዚህ አንድ ረጅም ሰዓት meeting ምናምን አይደለሁም እኔ። I was like, "Oh my God" ብዬ ነው የወጣሁት። በቃ ሁለተኛ እንዳታስገቡኝ negotiation room። ሁለተኛ ግን የተረዳሁት ምንድን ነው፣ አሁን ስለ negotiation እማራለሁ። Mentor ም አለን፣ guide ያደርገናል። Everything that happens in negotiation አውቃለሁ። ምክንያቱም ስራዬ ላይ grassroot level ላይ ነኝ፣ affect ያደርገኛል። ፖሊሲው ምናምን አውቃለሁ። ተቀመጪ ግደኝ እዛ ውስጥ ተቀመጪ no፣ በምንም ተአምር እኔ አልገባም እዛ ውስጥ፣ በምንም ተአምር አልገባም። I'm not that person። አሁን ለነ ጆዳሂ ምናምን ደግሞ ያስደስታቸዋል። በቃ ደስ ይለው እሱ ገብቶ climate finance ላይ ነው የሚሰራው። በቃ it's so exciting for him። ለእኔ ግን ልክ በቃ article ኡ ሲያልቅ ነው የማነበው። Okay፣ ስብሰባ ነበር፣ thank you፣ 15 ቀን ይሄን እናደርጋችሁ፣ የ decision ነው፣ እግዚአብሔር ይስጣችሁ፣ እናመሰግናለን። Don't need to be there። ግን ደግሞ የት ነው ያለሽው ብትኝ ውጪ ደግሞ የሚጮሁ ሰዎች አሉ። Right እንትን የሚሉ፣ ገባሽ አይደል? እኔ ያ ነኝ። በቃ like no እያልኩ የሚጮሁ sign ይዤ።
በጣም ያስፈልጋሉ እነሱ ሰዎች ደግሞ።
That's me። Fossil fuel ከአፍሪካ ልትይ ትችላለሽ። Funding ሲመጣ like ለአፍሪካ በ loan አትስጡን፣ በ grant አምጣ ምን፣ ገባሽ አይደል? That's me። ውጪ ወላላ ስል ነው የምታገኘው ሲካሳ በቃ። So ለእኔ አሁን የዛን የተረዳሁት ምንድን ነው፣ okay፣ እኔ negotiator ባልሆንም ብዙ negotiator ኦች እዛ ጋር መምጣት አለባቸው። Yes፣ እኔ riot ማድረግ ሰው ነኝ እዛ ጋር። እኔ ጋር ደግሞ ሌላ ብዙ ኢትዮጵያዊ riot ማድረግ አለበት ከኔ ጋር፣ ገባሽ አይደል? ስለ አባይ ግድብ እያወራሁኝ ብቻዬን እዛ ጋር ልጮህ አልችልም። ግብጽ ውስጥ አስቀምጠሽኝ፣ imagine that፣ ሌላ ታሪክ ነው እሱ ደግሞ፣ ገባሽ አይደል? Yeah, so አገርሽን ለመወከል ብቻዬን እኔና ጆዳሄ ብቻ ጩኸንም ያመጣ ነው ነገር የለም እንደ ወጣት ምናምን። So እዚህም ስመጣ the next time ዱባይ ነበረ። ዱባዩ ላይ we tried our hardest። Pre COP አዘጋጀን፣ post COP አዘጋጀን፣ ብዙ ነገሮች በዚህ በዛ letter ከ UN credential letter እንዲመጣ በ Ministry of Plan አድርገን ምናምን ምናምን።
እንደዚህ ስትይኝ ቀላል ይመስላል።
አይደለም፣ አንድ አመት ነው የፈጀብን። Literally ከ November እስከ November we've been working like ዳራራ ነገር ሳወራ አሁን ሲያልፍ የሆነ ቀላል ይመስላል፣ ግን it was not easy።
ቀላል ይመስላል።
Okay፣ ቪዛው ማግኘቱ ቀላል ነው እንደውም። ከዛ በኋላ ምንድን ነው፣ ስንሄድ 12 ነው የሆነው። 12 ነን ሄድም ማለት ነው። So which means አሳካን። ሁለት የነበር ነው 10 ሰው ጨመር። So which means ሀበሻ ልብስ አድርጎ ራሱ መሄዱ you should be proud።
represent የሚያደርግ ሰው
ከዛ የዱባይ ደግሞ Green Legacy ትልቅ የሆነ pavilion ነበረ። እኔ second week ነው የሄድኩት። First week ላይ ኬንያ ነበርኩኝ ለስራ። Second week ነው የሄድኩት። ሌሎቹ ነበር first week የነበሩት ማለት ነው። So second week ላይ of course የ Ministry of Plan ነው፣ የ Ethiopian government ነው እዛ ጋር ነው። They were so kind enough ትርፍ በነበረበት ሰዓቶች ላይ ለእኛ መድረኩን ሰጡን። Okay, so እኛ ደግሞ ቶሎ እየተሯሯጥን እዛው ሁነን የተነጋገርነው።
ቀድማችሁ አናግራችሁ?
They were like, "Sure, you can use ያለውን gap ሰዓት።" So ልክ ባለው gap ሰዓት የወጣቱን እንትን እናደርጋለን። ከሌላ አሁን knowledge exchange ብለን ከኬንያ ከምን ከምን ደግሞ ጓደኞችም አሉን እኛ፣ እነሱን አመጣናቸው ወዲያው፣ ኑ ኢትዮጵያ ቡና ምናምን እያልሽ ውጪና እዚህ ታመጪና ኮንፈረንስ ነገር አዘጋጀን። የበቃ አራት event አዘጋጅተናል። በ architecture አዘጋጅተናል። በተሰጠችን ሰዓት አንድ ሰዓት ነው የምልሽ። በ architecture አዘጋጅተናል፣ በ food፣ በተለያዩ ነገሮች አድርገን ወጣቱ ቢያንስ ትንሽ እንዲታይ pavilion ውስጥ የሆነ ትንሽ እንኳን ወጣቱ እንዲሰራ ሴቶቹ እንዲያደርጉ እንዲባል ትንሽ ሞከርም ማለት ነው። ከዛ በኋላ ነው ወደ ኢትዮጵያ ተመልሰን African Climate Week ደግሞ ተብሎ we had to go to Kenya። ናይሮቢ በጣም ነው ይመላለሳለሁኝ እና when we went there ነው ልክ እዛ ሲሄድ ከዚህ የወሰዱን የኬንያ ወጣቶች ናቸው። አንድ ላይ ተደራጅተው የአፍሪካ ወጣቶች አይቀሩም ብለው application አውጥተው funding አግኝተው ምናምን ምናምን ወጣቶቹን ወሰዱን እና African Youth Climate Assembly፣ አሁን የኢትዮጵያ ኒውዝ አይደለ፣ African Youth Climate Assembly ብለው Create አድርገውት እዛ ጋር ሁላችንም ይዘው ነው የሄዱት ማለት ትችላለሽ።
12 ነበራችሁ ወይስ
No፣ ከኬንያ ስንሄድ ሙሉ አፍሪካ ነው። የኬንያው ደግሞ ይዘው ነው የሄዱት። Application እያወጡ ምናምን ወጣቱ ተደራጅቶ ነው እዛ ጋር። እና ያው እኔም ጆድም ያሬድም ብዙዎቻችን ሂደናል እዛ ጋር ያለ ነው። እንደውም ከኬንያ ወደ 10 15 አንሆንም ኬንያ ሄድ ነው የራሱ African Climate Week ወክለን ከኢትዮጵያ ራሱ ማለት ነው። በ innovation hub ም ደግሞ Bamboo Labs ምናምን ተመርጠው በ AU ደግሞ የሄዱ ልጆችም አሉ ነው። So እዛ team ነው create የተደረገው። So የዛኔ ነው I was like እንዴ፣ if this Kenyans can do እኛን ማምጣት ኢትዮጵያ ብቻ ሳይሆን ከኮት ዲቯር፣ South Africa ምናምን፣ if they're capable of doing this ኢትዮጵያኖች ለምንድን ነው የማንችለው? Africa Union አጠገቤ ነው ያለው። Literally it's walking distance፣ ታክሲም ሆነ በ Ride የምትሄጅበት ነው። እነሱ they fly all the way እኛ ጋር ለመምጣት, right? So I was like, we have to change, we have to change። ስለዚህ አንድ ላይ እንደገና ደግሞ እንዳልኩሽ COP ላይ ምናምን ወጣት የለም፣ ሴቶቹ የሉም። But decision እኛ ጋር ነው። አፍሪካም ላይ stage the same thing ነው።
ማነው decide የሚያደርግልን?
They, who are they? አላውቃቸውም። It's just everybody says them, they። ማን ናቸው እነዚህ ሰዎች? ገባሽ አይደለ? So we have to stand for our own selves። እና ልክ ወደ ኢትዮጵያ ስመለስ I was like በቃ ነው ያልኩት፣ if they can do that እኛ ምን ጎሎን ነው? ኢትዮጵያ እኮ ማለት ከሁሉም መብለጥ ያለባት ናት። እንዴት ነው ራሳችንን ዝም የምናደርገው? How dare we ብዬ Ethiopian Women and Youth Climate Assembly ብዬ ከፈትኩት። So የዛ ላይ ምንድን ነው?
ይሄ ማለት መቼ?
2023 መጨረሻ November፣ በቃ አሁን 2024 የዛሬ አመት ከምናምን። ከዛ እሱን እንዳደረግ ወዲያው ከ influencers Youth Print ምናምን ጋር collaborate አድርገን pre COP, post COP, events after events ማድረግ ጀመርን። So ምን ማድረግ አደረግን የዛኔ? COP ማለት ይሄ ነው፣ negotiation ማለት ይሄ ነው። አሁን COP ላይም እኔ አሁን mitigation ላይ ነው የምሰራው፣ which is ዛፍ ኢትዮጵያ የምትሰራው ማለት ነው። ዛፍ ላይ greenhouse gas ምናምን ምናምን፣ adaptation ደግሞ የሚሰሩ አሉ፣ loss and damage የተለያየ category አለው። Okay, so እኔ mitigation ላይ ነው የምሰራው። ስለዚህ እኔ mitigation እናስተምራለሁ COP ላይ ያለው፣ ጆዳይ climate finance ያስተምራል። ዮርዲ ተከፋፈል ነው፣ በቃ thematic area ውን ተከፋፈል ነው።
እንደ ጎል ግን የያዛችሁት ነገር ምንድን ነው?
ዮርዳኖስ adaptation ላይ ናት፣ loss and damage ያሬድ አለ፣ climate finance ጆዳይ አለ። እኔ ደግሞ mitigation አለው፣ ያብጸጋ just transition አለች። So expert አደረግን ራሳችንን፣ mentor ም አለን ያስተምረናል። ስለዚህ ልክ አንድ ነገር ስንማር እየሮጥን እንሄድና event እናዘጋጅና ለሰው ማስተማር ጀመርን። እንዲህ እያደረግን COP ላይ አሁን አዳዲስ ሰዎች መሄድ ጀመሩ። አዳዲስ ፊቶች መታየት መምጣት ምናምን ጀመሩ። ስለዚህ company ውን I decided በቃ ይሄ ነገር company ው ፖሊሲና ያው ፖለቲካ ጋር እያያዝ environment ደስ የሚለው ነገር ሰው ፖሊሲ ነገሮች ላይና decision making ላይ ወጣቱና ሴቶች የሚገቡበት እኔ መድረኩም አለኝ እድሉም አለኝ። ለምን የኔን እድል አላካፍልም? አንድ ወንበር ላይ እቺ ከምቀመጥ እንዲህ ጠጋ ብዬ አንድ አምስት ሰው ተደባብሮ እንደዚህ አይነት ላይ ምናምን ተቀምጦ ለምን ዋናው እንቀመጥ እንቀመጥ፣ ኢትዮጵያ ትጠራ፣ ስማችን በጥሩ ሆኖ ሻ ልብስሽ ለብሰሽ ምናምን፣ ገባሽ አይደለ? እሱን እናድርገው ብዬ ነው የጀመርኩት። ከዛ በኋላ ደግሞ ሌላ አንድ ችግር ያየሁት ምንድን ነው? Climate change is very complicated ለማስረዳት። እንደኔ አይነት ደግሞ ሳይንስ የማይወድ ሰው አለ። It's just boring ለእኔ personally፣ እኔ personally።
ወይ የ maths ሰው ነሽ?
አይደለሁም። ያው architecture ላይ 3 ሜትር 3 ሜትር እንቆጥራለን። ብዙም የ maths እንትን አይደለም። Like I don't like it። በቃ ስዕል ነኝ እኔ፣ ስዕል፣ ፈጠራ፣ Creativity ነኝ እኔ።
Creativity።
I'm not this I'm not that person ቁጭ ብዬ እንዳልኩሽ ኬሚካሉ፣ no, thank you, no, it just bores me። በቃ እኔ ያ ሰው አይደለሁም። It's just not me. So environment ላይም ደግሞ climate change ላይ of course ብዙ አመትም ልምድ እኔ ትረጂዋለሽ፣ ጭንቅላትሽ ውስጥ like ቁጥሩ ምኑ ምኑም ታውቂዋለሽ ተደጋጋሚ ነገር ስለሆነ። ከዛ ውስጥ like እሺ እኔ ገጠር ኑር ያለው ለገጠሩ ህብረተሰብ carbon emission እያልኩ ነው የማስረዳው።
እንዴት?
ረሃብን በምንድን ነው የማስረዳው ይሄ ነገር? So ምንድን ነው ለእኔ was I'm an artist ለካ ስዕል ስላለው more art ነው የሚገባኝ። ስዕል ስለ አርክቴክት ስትሆኚ ግዴታ ነው፣ ግዴታ ነው። So we used to do that ምናምን እና like wait, art ን እንደ communication climate change ላይ ማንም እየተጠቀመው የለም። በስዕልም ብትይ rare ነው ያለው። ኬንያ አንድ ዘፋኝ ብቻ ነው ያለው that actually sings፣ ጊታር ይዞ እየዞረ፣ አንድ ጊታር ይዞ ይዞራል፣ ስለ environment ያወራል። ኬንያ ብቻ ሳይሆን all over the world ነው እየዞረ እንትን የሚለው፣ ገባሽ አይደል? Just simple thing፣ አንድ ጊታር ይዞ የሚዞር ልጅ ነው።
ግን ምን ያህል ሰዎች ይሰሙታል?
በደንብ። እኔ ራሱ ኬንያ ስሄድ እሱን event ላይ book እናደርገዋለን ምናምን ምናምን፣ like የታወቀ ነው በኬንያ እና ዓለም ላይም እንደዚህ COP ላይ ምናምን ይወስዱትና perform ያደርጋል ምናምን። It's no joke እዛ ጋር ያለው ነገር፣ ገባሽ አይደለ?
ተሰሚነትም አለው።
በደንብ ተሰሚነት አለው፣ በደንብ አለው። እና was like ልክ እዚህም እንትን ስንለው ለምን በ art አልጠቀምም አልኩኝ። And I don't need to do anything። አርቲስቶች ሳል ዘፋኙ ይዝፈን፣ like አሁን አንድም ከዘፋኞች ጋር ይህን experiment መስራት ፈልጋለሁ። Let me like use your social media and talk about like ድርቅ፣ ረሃብ፣ like ብዙ ነገር አለ ማውራት የምንችለው። Or even like እንደኛ እንደዚህ አይነት event ኦች ስናዘጋጅ አንድ ታዋቂ አርቲስት ራሱ መምጣቱ እዛ ጋር ራሱ
ሰዎች እንዲመጡ ያደርጋል።
Awareness creation ያደርጋል። So it's just an experiment I'm trying።
ምን ምን ሞከርሽ እስቲ እስካሁን? ምን ምን ሞከራችሁ?
አንዳንድ አርቲስቶች ጋር መነጋገር እየጀመርኩ ነው ያለሁት፣ እያወራን ያለ ነው። Interested የሆኑ፣ like it's all about interest እዛ ጋር ያለው። ብዙዎቹ አርቲስቶች ደግሞ በጣም interested ናቸው። ኢትዮጵያ መርዳት ይፈልጋሉ። Like ከዘፈኑ ውጪም መውጣት ይፈልጋሉ። Like የሚጠቅም Yes፣ ሁሉም ነው የሚፈልገው ያን ነገር።
Matter የሚያደርግ ነገር።
ሰዓሊዎች ጋር የተነጋገርን ያለ ነው። አሁን event ም ለማዘጋጀት 2018 ላይ አለን አላማ። አሁንም ልናዘጋጀው ብለን USAID pulls out ሲያደርግብን ነው በጀቱ የቀረብን እንጂ almost ጨርሰን ነበር። ዞማ ሚውዚየም ልናዘጋጅ Everyday Earth Day የሚል event ነበር የምናዘጋጀው። አርቲስቶቹም፣ ሰዓሊዎቹም፣ ሸክላ ሰሪውም፣ ምኑም በቃ ብዙ ነገሮች አሉ by the way በ art የምታደርጊያቸው ና እነሱን ነው አሁን ደግሞ እየሰራን ያለ ነው። Like በቃ እኔ አቃተኝ ህብረተሰቡን በሳይንስ ማስረዳት፣ እኔም ካልገባኝ አንተ እንዴት ነው የሚገባ? በስዕል ግን ይገባኛል እኔ። ስለዚህ አንድ ሴትዮ story ዋን ብናገረው በስዕል ወይ በ sculpture ወይ በግጥም፣ podcast፣ this is art itself ይሄ ራሱ ማለት ነው።
Art በራሱን የቻለ ያገላለጽ መንገድ አለው እና ይሄ ሰው limitation የለውም።
የለውም።
ሁሉም ሰው የሆነ ሊገባው ይችላል አይደል?
እና ይቀረጻል mind ሽ ውስጥ ራሱ ማለት ነው። So የሁለተኛው company ስራችን ደግሞ just again seed ball experiment ነው እያደረግን የነበረው፣ ተሳክቷል። አሁን በዚህም ደግሞ experiment እያደረግን ነው። እስቲ art ን ማንም ዓለም ላይ እየተሰራ አይደለም honestly፣ በደንብ የተያዘ አይደለም። So like okay, art and climate change, how is it በሚለው እስቲ we're seeing ያለውን።
እስቲ እንግዲህ focus area ዎች በተለይ በ climate change ኢትዮጵያ ውስጥ እና በአፍሪካም ካየሻቸው ነገሮች ምን ላይ focus ብናደርግ ይሻላል ብለሽ ታስቢያለሽ? እንደ society ማለት ነው።
ኢትዮጵያ actually ትልቁን መንገድ ይዘዋለች። Mitigation የሚባል ነው። Like እንዳልኩሽ mitigation ማለት ገና ሳይፈጠር ነገር mitigate ማድረግ ነው። አሁን Green Legacy Movement ያንን ነው። የዛፍ በተከልሽ ቁጥር carbon emission እየጨመርሽ ነው የምትሄጂው። Okay, so ያ ደግሞ ንጹህ አየር እንዲኖርሽ ምናምን ምናምን ያደርገዋል። So እኛ ትክክለኛው መንገድ ላይ ነን ያለ ነው። ኢትዮጵያም is a champion እንደዚህ አይነት ነገሮች ላይ። Food security ላይ አሁን እየተሰራ ነው ያለው። Or agriculture ኡም የ10 አመት እቅድ ስትራቴጂዎች ምናምን አሉና እዛ ላይ እየተካተተ ነው። እንደ ኢትዮጵያ ላይ ደግሞ ደስ የሚልሽ አሁን NDC የሚባል ነገርም አለ። National Determined Contribution፣ የሀገሩ COP ላይ ስንሄድ እንዲህ እንዲህ ነው፣ እንዲህ አሁን የዛፍ ይሄን ተከልኩ፣ ይሄን carbon emission መጠጥኩ ምናምን የምትያቸው ነገሮች አሉና የኢትዮጵያ ላይ ፖሊሲዎቹ ላይ ካየሻቸው፣ በ environment ነው የማወራው፣ ሌላ no politics። So በዛ ላይ ስታይ የሆኑ article ኦች አሉ። Women የገባበት አለ፣ youth ገብቷል። ገባሻል? በተለይ women ላይ በቅርብ የመጡ ናቸው። አሁን even like አሁንም እየወሰድኩ ያለው training አለ። Gender experts ና climate experts ን አንድ ላይ አድርገውን እያስተዋውቁና እያስተማሩ ነው ያሉት ራሱ፣ ገባሽ አይደል? So ኢትዮጵያ is doing good። አሁን ባለንበት ሁኔታ የምሬ ነው የምልሽ፣ ተስፋ አለን። At least በ environment ባለው ዙሪያ ላይ በደንብ ተስፋ አለን። ከሌላው አፍሪካ ሀገር እንሻላለን። ህብረተሰቡንም mindset ለመቀየር እየተሞከረ ነው ብዙ ነገሮች እና እንቀጥልበት። ግን መንገድ ቀየር አድርገን ደግሞ አሁን 5 አመት ሞከር ነው፣ የሆነ የሰራ መንገድ አለ። አሁን ደግሞ ቁመን እኔ እንደማስበው ማለት ነው ከ5 አመት ሙሉ በ Green Legacy እንዲህ እንዲህ ሂደዋል። Recycle ም እናደርጋለን እኮ በኢረጲ ምናምን ምናምን፣ why didn't ኢረጲ work ምናምን ብለን ደግሞ እዚህ ጋር ቁመን next 5 አመት ደግሞ okay ይሄ ስላልሰራ እዚህ ጋር እንዲህ እያደረግን ብንቀጥል ጥሩ ነው። Just an advice። ግን ኢትዮጵያ እንሻላለን፣ somehow እንሻላለን።
Somehow እናንተ አዲስ አበባ ላይ ነው አሁን focus አድርጋችሁ የምትሰሩት ወይስ Currently አዲስ አበባ ላይ ነው change መምጣት ያለበት መጀመሪያ?
አሁን ነው። Yeah. No, እኔ just እዚህ ስላለው ነው። እዚህ ስላለው ነው። If I can get እንዳልኩሽ እንደ በፊቱ እንደ ልቤ የገጠር access የለኝም፣ right? So if I can get anybody ገጠሩ ጋር አብሮ መስራት የምንችለው አሁንም እየሞከርን ነው እንትን
በምን way access ማድረግ እንችላለን ግን?
አሁን አንድ ያው ከ government ጋር መስራትም፣ ከገበሬ ዩኒየኖች ጋር፣ farmers unions፣ NGO ዎች or አንዳንድ የግል ሰዎችም፣ ገበሬ ራሱ ቢደውልልኝ እኔ ጋር መሄድ እችላለሁ። ለእኔ ችግር የለብኝም።
ሂዶ እዛ አይቶ seed ball ሰጥቶ ምናምን መምጣት የምንችልበት አለ። ገጠር ያለውም ሁኔታ ትንሽ ስለሚያስቸግር ነው ውስጥ ለውስጥ ለመግባት እንጂ so for now ያለነው አዲስ አበባ ነው። አዲስ አበባ ላይ ደግሞ more ለምዶ focus ያደረግሽ ያለሽው ብትኝ የከተማ ግብርና ነው። City farming or urban gardening የምንለው ነገር አለ። አዲስ አበባ if it's locked የምትበይው ልታጪ ትችያለሽ። Do you know that? ቆስጣ ምናምኑ ራሱ እኮ የደብረ ዘይት ሰላጣ እያልን እኮ እሱ ገበያ ላይ ከተገኘ እኮ በስመ አብ ተሯሩጠን ነው የምንገዛው አይደለ? ለምንድን ነው የአዲስ አበባ ሰላጣ ማንለው?
እውነት ነው።
Which means እየሰራን አይደለም። እዚህ ጋር እየሰራን ነው፣ ግን እየሰራን አይደለም። You know what I mean? So አዲስ አበባ ላይ ለምዶ focus ያደረግሻለሽው መብላት አለብን እና ራሳችን እዚሁ እያሳደግን vertical farming ም አለ balcony ሽ ላይ። አሁን seed ball ደስ የሚልሽ እሱ ነው። I live in apartment፣ balcony አለ። Just pot አድርጌ ቆስጧን seed ball ካሮቷን ቁጭ አድርጊያታለሁ እያጠጣው። ውሃና እንትን ብቻ ነው የሚፈልገው፣ ውሃና ፀሐይ። So cracks ያድጋል፣ እዛው እየበላው ነው። So አዲስ አበባ ላይ more focus ያደረግነው ለዚህ ነው፣ urban gardening የሚለው። ከዛ አዲስ አበባ ከሰራለን አዋሳ፣ ናዝሬት፣ ባህር ዳር፣ መቀሌ ምናምን እያልሽ እናሰፋዋለን ማለት ነው በከተማ።
ከ Farmers Union ጋር ግን አብራችሁ መስራት ብትችሉ በጣም አሪፍ ነበር።
That would be nice, yeah. እንዳልኩሽ አሁንም we're adjusting፣ እየሞከርን ነው ያለ ነው። Startup ስትሆኝ ቀላል አይደለም።
ቀላል አይደለም፣ ከባድ ነው።
It's so difficult እና we're trying፣ የምሬ ነው የምልሽ፣ እየሞከርን ያለ ነው። እግዚአብሔር ካልተጨመረበት by the way።
እስካሁንም ያላችሁት እግዚአብሔር ስላለበት
እሱ ነው እንደዚህ ይዞኝ የቆመው። እኔማ በእኔ ስራ እስካሁን fail ያደርግ ነበረ።
Plus ይዘሽዋል፣ በቃ አምነሽበታል ከልብሽ።
እግዚአብሔር ነው ያመንኩት። ሌላ በራስሽ እየተማመንሽ ነው ወይ? Maybe, I don't know ልልሽ፣ of course በራስ ተማመናለሁ፣ ግን በራስ ማለት እግዚአብሔር ነው ለእኔ። እግዚአብሔር እዛ ጋር በጣም ተማመንበታለሁ። ከዛ በኋላ I got me፣ ከዛ mom ምናምን እያለ ይቀጥላል። ግን ሰው የሚረሳው ያንን ነው። በተለይ ስራ አለም ላይ ስትሆኚ like the secret success is believing in God። አለቀ። ሌላ ምንም success secret የለውም። በቃ እግዚአብሔርን ምንም።
እመኚ። የምታመጪው ነገር የለም።
እና እግዚአብሔርን እመኚው፣ ለእሱ ህይወትሽን አሳልፈሽ ስጪ። ኦርቶዶክስ ከሆንሽ ደግሞ I could go ማርያም፣ ሚካኤል ምናምን ልልሽ እችላለሁኝ። ግን በቃ ስጪው ለእሱ፣ ለእነሱ ስጫቸው። You're good። ከዛ ትደነግጫለሽ ራሱ።
በጣም በጣም። ስለ challenge ኦች እናውራ እስኪ። መጀመሪያ ልክ startup ላይ ያላችሁ የነበሩት challenge ኦች ምን ይመስላሉ እና እንዴት እነሱን challenge ኦች አለፋችኋቸው?
ያው እንዳልኩሽ አንድ የኔ culture ኡ ምኑ ምኑ እዛ መሄዱ ራሱ አንድ ገጠር ማለቱ ትልቁ challenge ነው። ሁለተኛ ማንኛውም ሰው የሚልሽ financial challenge አለ። በጣም ከባድ ነበረ።
በጣም ከባድ ነበር።
አልገባሽም።
ቅድም እንደነገርሽ
ቅድም እንደነገርሽ grant ኦች apply አድርገን፣ እኔ በ grant ኦች ነው፣ grant ኦች apply አድርገን ምናምን ምናምን ምናምን። እና even አሁን እኔ ከ architecture ውጪ ከ South Africa Regent Business School የሚባል አለ ደርባን ውስጥ። ከዛ ራሱ entrepreneurship higher certificate ሁሉ አለኝ። I need to teach myself። በቃ አንዱ challenge የነበረው entrepreneurship በዚህ stage በዚህ ይሄድብሻል፣ በዛ stage በዛ ይሄድብሻል። ሰው ደግሞ አዛ ነው፣ በጣም አዛ ህብረተሰብ ነው ያለው። በጣም በቃ like አንዳንዱ ያግዝሻል፣ አንዳንዱ ሊሰርቅሽ ይሞክራል፣ አንዳንዱ አይዞሽ ይላል፣ አንዳንዱ ሊያጠፋሽ ይሞክራል። Entrepreneurship life is very confusing በጣም በጣም በጣም። እና አንዱም የሰውን true color ማየት ለእኔ challenge ነበረ። Like what የምትዩ ሰው አለ፣ like አንተ what ገባሽ አይደለ? Like shocking የሚሆኑብሽ ሰዎች ራሱ አሉ ማለት ነው። አንዱ challenge was really ሁሉም ሰው ላንቺ እንደማይሆን መረዳቱ ለእኔ።
ደግሞ እሱ ነገር የምታውቂው ወዲያው አይደለም።
ይጎዳል፣ በጣም ነው የሚጎዳው። በቃ that was challenge ተብሎ ከተወራ ለእኔ አንዱ challenge was adjusting ከሰው ጋር ያለውን ነገሮች አንዱ challenge ነበር። Of course ገጠር መኖሩ እሱ ቅድም ያወራነው ራሱ የቻለ challenge ነው። ሁለተኛ mental challenge አለው። Like it's very lonely ላይ entrepreneurship ላይ like depression ድረስ ትገቢያለሽ። በቃ ካላንቺ company እንትን አይልም። ቁጭ ብዬ የማድረው እንደዚህ ላርግ እንደዚህ ልሁን ምናምን ምናምን የምታያቸው ነገሮች አንቺ ነሽ።
አንቺ ነሽ።
እሱ ያለው challenge አለ። ይሄ ምንም ልረዳው አልችልም፣ ግን የሀገሪቷ political situation የነበረው በጦርነቱ ምናምን ምናምን የነበረው ለእኔ challenge ነበረ። ምክንያቱም አንደኛ ገበሬውን ማግኘት አልቻልኩም፣ እኔም መሄድ አልቻልኩም። So እነሱ ምንም የሚደረግ ነገር አይደለም። እሱ challenge ነበረ። Yeah, ከዛ ውጭ ያለውን እንዳልኩሽ every challenge that I encountered ለእኔ ምን መሰለሽ፣ ምን አይነት ሰው መሰልኩሽ? Mistake is not mistake ለእኔ። ስህተት ስህተት አይደለም። Failure failure አይደለም። ስህተት መማሪያዬ ነው። Failure ደግሞ መነሻዬ ነው። ልክ እኔ ስወድቅ መነሻ ሰዓቴ ነው።
በጣም
Like that's the way I see it. So I don't know if it's challenge ብትይው like እኔ እንጃ፣ ግን it's not mistake እንዳልሆነ አውቃለሁ። I'm glad የሁሉ ስህተት የተፈጠረው፣ የሁሉ መውደቄ ምን ማለቴ፣ I'm glad I am who I am today.
Of course. ስለዚህ እንግዲህ ለአዲስ የስራ ፈጣሪዎች እና business owner ኦችም ሊሆን ይችላል፣ አሁን ላይ ስራ ላይ ላሉም ሰዎች ሊሆን ይችላል፣ ምንድን ነው የምትመክሪው?
Funny, እኔ አሁን በማንዴላ ዋሽንግተን Fellow ነበርኩኝ ወይ 2004 ላይ፣ አሁን last year ነው። ፐርዱ ዩኒቨርሲቲ ነበርኩ እኔ የነበርኩት፣ ኢንዲያና ውስጥ ማለት ነው። So ፐርዱ ፕሮፌሰር ጋቢሳ ያሉበት የእሳቸው ዩኒቨርሲቲ ማለት ነው። So agriculture፣ engineering ምናምን ለእኔ በቃ fit የሚያደርግ ቦታ ነበር የነበረው። እና እዛ ሲሄድ ለወጣቱ ይጠቅማል ብዬ ነው ይሄ experience ማለት ነው። እና እዛ ሲሄድ አንደኛ 24 ነን ከተለያዩ አፍሪካ፣ ኢትዮጵያ እኔ ብቻ ነኝ ያለሁት። አንድ ዩኒቨርሲቲ ውስጥ ነው፣ like in the same house ነው የሚያስቀምጡሽ አይነት ነገር ነው። ወጥቶ ሲያወሩ everyone እኔ እንደዚህ ነኝ፣ እኔ እንደዚህ ያለኝ፣ እኔ እንደዚህ ምናምን እያሉ እያወሩ ነበር ነው። Like oh my God ነው ያልኩት። ሲድቦል እቺን መስላን የታየች EWC ወፍ እኔ ራሱ እቺን መስላን የታየች እቺን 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 መስዬ
እንዴት ነው ነገር
I didn't know በዛ ሰዓት self confidence አንድ ማውራት የፈለኩት እንደዛ confident የነበርኩ ሰው ልክ እዛ ጋር ሲያስቀምጡኝ ማንዴላ የዛ ምናምን ፐርዱ ምናምን ኩምሽሽ ዜሮ። I have everything apparently. እና ሰው ሲያወራ ለቃ እንደዚህ ብለው ሲያወራው በቃ ወይኔ ብዬ የኔንም ሳወራ with confidence ራሱ አይደለም ያወራሁት። The first time in my life በህይወቴ የማልረሳው confidence እኔ አጥቼ አላውቅም። That was the first time.
በቂ አይደለም ብለሽ
በቃ በቂ አይደለም ብዬ ነበር ያሰብኩት። በቂ አይደለም፣ intimidated አደረገኝ እዛ መሆኑ በቃ ብዙ ነገር እንትን ስል intimidated ነው ያደረገኝና አንድም በቃ እንደዛ ሆኜ ምናምን 2 ቀን ምናምን በጣም depressed ነው የሆንኩት መጀመሪያ ስሄድ።
የነበረው ያየሽው
Like በቃ ምንድን ነው እኔ እዚህ የምሰራው? ማን ለምንድን ነው የመረጡኝ? What the hell is going on? ገባሻል? ከዛ ግን communication ትልቅ ነገር ነው። ልክ አንዷን የዚምባብዌ ጓደኛ እንዲህ እያወራ ምናምን I told her በጣም intimidate ታደርጊኛለሽ አልኳት። አለች፣ intimidate ታደርጊያለሽ ምናምን ስላት ያምሻ እንዴ ሙሉዎቻችን 20 ምናምናችን አንቺ ስታወሪ intimidated ነበር። Everybody አይታወቀኝም።
አይታወቅሽም።
እና አንድ ልናገራቸው የምፈልገው ለእኛ የማይታወቀን ነገሮች አሉ። Confidence ለካ እኔ በ confidence ነው ያወራሁት። In my mind ግን ዜሮ። እና she's like እንደውም intimidated us more than አንድ እንደዚህ። ከዛ was like so wait, አንቺም intimidated ነበርሽ፣ እኔም intimidated ነበርኩኝ፣ which means እኩል ነን። ስለዚህ ከዛ በኋላ ምን ተማርኩኝ? የሰው ልጅ of course ሊበልጥሽ ይችላል፣ whatever whatever, that's money፣ ይሄ glam ምናምን ነው። ጭንቅላታችን እኩል ነው። Our fear, our ምን ምናምን ነገር communicate እስካደረግንበት ድረስ ነው። እና እንደ አበሻ የምንፈራው ነገር አለ to communicate። እኔ አሁን ያቺን ነገር communicate ባላደረግ ኖሮ ሙሉ ጊዜውን
ለዛ ነው እሱን እያሰብሽ ሌላም ጊዜ
self confidence። አዎ። ስለዚህ አንድ communication መሆን አለበት። ሁለተኛ ደግሞ እዛው ማንዴላ ላይ የተማርኩት ነገር Clifton Strengths የሚባል ኮርስ አለ የምንወስደው ማለት ነው። እና Clifton Strengths teach you የራስ strengths፣ weakness ምናምን ምናምን። እና አንድ strengths ኣችንን ማወቅ ጥሩ ነው። Weakness ኣችንን ማወቅ ጥሩ ነው። ግን weakness ኣችንን ስናውቅ please stop falling in love with problem፣ solution ኑ ላይ ነው ማወቅ ያለብን።
Time ነው waste የምናደርገው።
Time ነው waste የምናደርገው። So strengths ኣችን ላይ ነው። So እኔ ክሊፍተን ላይ አስተማሪ ምንድን ነው፣ ፐርዱ ላይ እንደው ሲድቦል ላይ በጣም ውስጡን ነው፣ ቅድም እንዳልኩሽ አይታወቅሽኝም ብለሽኛል። ውስጥ ነው እንደዚህ እንደዚህ የምናደርገው። እና Clifton Strengths ምን አስተማረኝ? ከውጭ ሁኜ ወይ eagle eye ብለን የምናየው ነገሮች ከላይ ቁጭ ብዬ ነገሮችን እንዳይ አስረዳኝ ማለት ነው። ላይ እዚህ ጋር ለካ የነበረው ጥፋት እዚህ ጋር እንደዚህ ነው፣ እዚህ እዚህ ራስሽን ማውጣት። So አንድም ወጣት እንትን ብለው ሁሌ ውስጥ ስትኖሩበትም አንዳንዴ ወጣ ብላችሁ ምንድን እያረኩ ነው ያለሁት፣ ምንድን የተፈጠረ ያለው፣ ምንድን ነው እዚህ ጋር ሰው እያለኝ ያለው፣ እኔ እዚህ ጋር ምናምን የሚለውን እንደ entrepreneurship እንደ entrepreneur ማገናዘብ አለብሽ። ካለበዚያ fail ያደርጋል። እዛ ውስጥ mistake ውስጥ ሰሪው እዛ ምናምና እስካሁን እኔም oh my God አይቼው አላውቅም ነበር ለካ ይሄን ብዙ ያላየኋቸው ነገሮች አየው ማለት ነው። እና so አንዴ ከውጭ ማየት ሲጀምር ምን ተፈጠረ እኛ ጋር ፐርዱ ላይ pitch ነበረ፣ pitch competition ነበር። እና 2 ቀን ነው pitch የምታደርጊው፣ ተከፋፍለን ነው pitch የምናደርገው። Award ኦች አሉት። አንዱ first በ pitch ስታቀርቢ አንደኛ የወጣ አለ፣ People's Choice አለ፣ ከዛ ሁለተኛ የወጣ አለ ለሁለቱ ቀን። ደግሞ ሶስተኛው ትልቁ award አለ፣ Innovation Award የሚባል ማለት ነው። So እሱ ላይ ምንድን ነው የሆነው? እኔ pitch ኡን Innovation Award እስከመጨረሻው አገኘዋለሁ የፈጠራ ምናምን አላሰብኩትም። እስከመጨረሻው ምንም ነገር አላሰብኩም። ፒቹ ላይ ነኝ። ግን ፒቹ ላይም እንዳልኩሽ Clifton Strengths የተማርኩ አሁን ውስጥ ጭንቀት የነበረው ያ ከውጭ ማየት ስለጀመርኩኝ ቢዝነሴን በደንብ understand ማድረግ ጀመርኩኝ። So pitch ኡን ራሱ ስሰራው እንደ ድሮዬ ውስጥ ለውስጥ አላየውም፣ በውጭ ነው ያየሁት። Like okay፣ በእንደዚህ ብሆን እዚህ ሀገር ነኝ ያለሁት፣ እንደዚህ እንደዚህ ለእነሱ እንዴት ነው explain ማድረገው፣ culture ኤንም ስርዓቴንም ምኔንም ሳልተው ማለት ነው። ገባሽ አይደለ? So pitch ኡን ስሰራው አንድም የተማርኩት ነገር ብዙ ጊዜ pitch ምናምን ሳረግ ለሰው አላሳይም። በቃ እንደዚህ አደርገዋለሁ፣ እዛው አቀርባለሁ አይነት ነገር ነው። የዛን ሰሞን ግን share ማድረግ ጀመርኩኝ። አንድ የተማርኩት
የተለያዩ idea ዎችን ለመቀበል ከሰዎች።
በቃ እንዲህ ከላይ አይቼዋለሁ እኔ። ከዛ በኋላ have South African friend ልቡ አለ፣ ስቴላ አለች፣ like ዚምባብዌ አለ። ሶስት የተለያየ ሀገር ነው የጠየቅኩት። ቁጭ ብዬ pitch አረጋቸዋለሁ፣ ደቂቃ ይዙልኛል ምናምን ምናምን ምናምን። የእነሱንም እንደዛ እናረጋለን። እና በጣም በሚያስቅሽ pitch ኡ ላይ የ South Africa አሸነፈ የ first day ማለት ነው። Second day ላይም announce ሲደረግ I was like, okay, weird ነገርም ተሰማኝ። ከዚህ innovation የጠበቅኩት አይደለም እና like እንዴ ቆይ አልኩና መጨረሻ ላይ ግን ምንድነው አንድ እንትን ያልኩት እንደዚህ አይነት ነገር ላይ it didn't bring me down. I was like ቆይ ግን ህሊና አየሁት የበፊት pitch ኤን እና አሁን pitch ኤን የሰራሁት ልዩነቱ አይገናኝም እስከመጨረሻ። I was like, you are competing with yourself, you don't need to like ለወጣቱም አንድ don't compete with others። እንትና ኢንስታግራም ላይ ለጠፈች ማለት who cares, who cares እዛ ጋር ያለውን ነገር?
እሱ የእሷ የራሷ life።
That's her life. So እዛ ጋ እኔ I was like እንደውም instead of being pissed ወጥቶ እንትን ከማለት ምናምን I was like ከራስሽ ጋር ተወዳድረሻል፣ ራስሽን better አድርገሻል።
እሱን ደግሞ ስታየው ደስ አይልም?
በቃ የማይታመን pitch ነው እዛ ጋር ራሱ የሰራሁት። እና በቃ it's good, don't worry about it ምናምን ብዬ እንትን ያልኩት። እና entrepreneur ስትሆኚ አንዳንዴ እንደዚህ failure ኦች ያጋጥሙሻል። የዛኔ be like, please ከራሳችሁ ጋር ተወዳደሩ፣ don't go like places ማለት ነው። እና ልክ የኔ ደግሞ ልክ የ innovation award ኡ announce የሚደረገው በ gala dinner በትልቅ ምናምን ነው። እዛ ላይ አበሻ ልብስ ለብሼ ያልኩኝ ግዴታ always always። ከዛ አበሻ ልብስ ለብሼ ራቁጭ innovation award ኡ እየተጠራ እኔ እንትን ነኝ አልሰማሁትም። ከስቴላ ጋር እያወራሁ ነው።
በቃ ምንም consider ም
አላለኝም። በቃ I didn't ምንም በቃ again እኔ ውድድሬ ከራሴ ጋር ነው። Not this award, it's not even that።
መሆንም ያለበት
በቃ ራሴ ጋር ተወዳድሬ የተሻለ ነገር አግኝቻለሁ። ምክንያቱም ኢትዮጵያ ስመጣ እኮ የምሰራውን አውቃለሁ። ገባሽ አይደለ? So for me ለእኔ ትልቅ win ነው።
ትልቅ win ነው ላንቺ።
አገር እንደምጠቅምበት አውቃለሁ እዚህ ጋር ስመጣ ማለት ነው። So for me was more like that። እንዲህ እያወራሁ ነው፣ ህሊና ስምሽ ተጠራል። ያው like what?
ጭራሽ አልሰማሽም ስምሽ
አልሰማሁትም እስከ ድረስ። እንዲህ ስቴላን እያወራሁ ነው እዚህ እያልኩኝ ህሊና ነው፣ ኧረ ህሊና, your name is being called። እኔ like what, how did we get there? ገባሽ አይደለ? እና ልክ award ኡን ሲይዘው ምናምን በቃ እንዲህ ሲሰጡኝ the whole thing ምናምን the whole time እያደረኩ የነበረው thanking myself፣ እንኳን ራስሽ ላይ ተስፋ ያልቆረጥሽ አልገባሽም ማለት
የስኑፕ speech።
I wanna thank me ግን ገባሽ አይደለ? Like የዛን ቀን ነው hit ያደረገኝ like everything that I went through ይሄን 4-5 አመት። ከፐርዱ ዩኒቨርሲቲ award ማግኘት ማለት ቀላል ነገር አለ?
እንዴ በጣም ከባድ።
በጣም። እና ከማንዴላ 700 አፍሪካኖች ነን የሄድነው። Only person award ይዤ የመጣሁት እኔ ነኝ።
አንቺ ነሽ።
That's it.
My God.
በ innovation ራሱ ተብሎ። እና ወጣቱን ምንድነው አንድ ይሄ I hope it teach them like self confidence ውስጥ ያለችው story፣ self confidence ማጣት፣ ከራስ ጋር መወዳደር፣ እግዚአብሔርን ይዞ መሄድ በቃ everywhere they go እግዚአብሔርን ይዘው ከሄዱ and accepting that it's okay to be depressed በ entrepreneurship it's okay ብትከስሩ፣ it's okay።
እዛው አለመቅረት ነው ብቻ ነገ ጠዋት መነሳት።
It's okay።
ነገ ጠዋትም ሊሆን ይችላል፣ ከነገ ወዲያ።
ከነገ ወዲያም ሊሆን ይችላል። አሁን ሲድባም ዘግቼ ሲድቦል ስከፍት ቀላል አይደለም። It drove me crazy። እንደ አዲስ ነው ሁሉ ነገር የምትጀምሪው፣ but it's okay, it's okay, it's okay to be mad. Please ሰራተኞቻችሁ ላይ እንዳትጮሁ ግን it's okay to be mad, it's okay to be happy, it's okay ብትከስሩ፣ it's okay, it's okay። በቃ የምሬ ነው የምልሽ። እና that's my advice, just go through it በቃ። እና በራሳችሁ ተማመኑ፣ ራስሽን እንትን በይ፣ it's okay. I always say this, people think I'm crazy አንዳንዴ። It's okay በቃ I'm going through it፣ ደግ አደረገ በቃ let me be depressed, let me be happy, let me be happy። Entrepreneurship business አንድም ደግሞ ምንድን የ society አንቺ እኮ አልተሳካልሽም እንዲህ እንዲህ ምናምን የሚሉሽ ነገር አለ። ልክ እንደ ሴት ልጅ አላገባሽም ምናምን የሚሉሽ ነገር situation ማለት ነው። Let's not go there። ግን entrepreneurship ላይም እንደዛ ነው። ይሄ ሁሉ አመት እንዲህ ፈክተሽ እኮ አንቺ ምንም አልተሳካልሽም ምናምን የሚልሽ ሰው
እሱ ነገር ደግሞ በጣም እንትን ነው። ግን well የሰውን opinion በቃ አንቺ ራስሽን ብቻ ነው።
That's their opinion። Yeah, that's የአንቺ opinion ነው እዛ ጋር ያለው። ህሊና opinion አላት እና እንደ entrepreneur ሲገቡ በራስ መተማመን እንዳለ ሆኖ ደግሞ ትምህርት ይማሩ። Please, please teach yourself like simple courses like YALI እንዳልኩሽ እኔ አንድ ወር ኬንያ፣ ከዛ እሱ ይዞ መጥቶ ምንድን ነው ቶኒ ሉምሉ መማሬ፣ South Africa እዛ በደርባን መማር አመት ነው የተማርኩት እንትን በኦንላይን ሆኖ።
እነሱን opportunity ዎች እንዴት ነው አሁን ለብዙ ሰው እድልም ሊመስላቸው ይችላል። እንዴት ነው ይሄን opportunity ማግኘት ከባድ ነው ብሎ የሚያስቡ ሰዎች ብዙ አሉ።
ጉግል ግቢ። ጉግል ግቢ፣ that's ጉግል ላይ ግቢ ነው። አሁን ለምሳሌ opportunity, okay, let me tell you a few of them፣ እሺ። Opportunity Tracker የሚባል አለ website፣ አንድ እሱ አለልሽ። ሁለተኛ VC 4A፣ VC 4 ቁጥር A የሚል website አለ። ሌላ ደግሞ Opportunities for Africa የሚል አለ። NGO ምናምን ደግሞ እሱን ጠፋኝ። Or I'll text you እና ለ audience ኡ ከታች ጽፊላቸዋለሽ ወይ yeah ከላይ እንትን ጽፊላ or I'll send you the links፣ access እንሰጣቸው እንችላለን። በእነሱ ነው እኔ just go there። አሁን ራሱ COP የብራዚል አለ። Opportunity Tracker ላይ ብትገቢ ማአት opportunity ነው ያለው የሚመጣ በተለይ ለወጣቱ።
Global opportunity።
Global opportunity።
ለኢትዮጵያም ይሰራል፣ ለአፍሪካ፣ everywhere።
Most of it ደግሞ Global South ብለው ማለት ነው። በአፍሪካ specific በተለይ food security ላይ የሚሰራ ሰው፣ environment ላይ ምናምን የምትሰሪ ከሆነ በአፍሪካ የሚወጡ በጀቶች አሉ፣ funding ኦች አሉ። All you have to just apply scholarship ወይ just apply። ማንዴላ አሁን September ላይ ይወጣል። ገባሽ አይደለ? RLC እንኳን ቆሟል። USAID እንትን ያለው ቶኒ ሉምሉ January ይወጣል። እንደውም እዛ ላይ ካሉ እኔ mentor ነኝ። They can actually get me there too.
ጎን ለጎን ትሰሪያለሽ አይደል? Training
I mentor like በፊት STEM ሰራ ነበረ። Seven Habits አስተምራለሁ። Like እኔ ምንድነው በማንዴላም ሆነ በ RLC ም በምንም የተማርኩትን እዚህ ስመጣ አካፍላለሁ። ምን ያደርጋል ተቀምጦ ውስጥ empty እንዲሆን ነው የሚፈልገው።
እሱ ነገርሽ ነው ቅድም እያልኩሽ ነበር እያልኳት ነበር። እና እሱ ነገርሽ በጣም ይገርመኛል። ማለት በቃ ቅንነት ነው በቃ።
I guess so። ግን በቃ you have to ሌላም መከፋፈል አለብሽ ያን ነገር እና so it's just that ያለው ነገር ማለት ነው።
በጣም ስለ ተሸለምሻቸው award ኦች ትንሽ እናወራ እና ደግሞ የ climate change ambassador ም ነሽ እና ስለ እሱ እስቲ ትንሽ ነገር።
So የኢጋዱ again LinkedIn just reached out እና እንደውም it was more like ፈቃደኛ ነሽ ሻምፒዮን ለመሆን? Like, what do you mean ፈቃደኛ ነሽ ወይ? So ቪዲዮ ላኪ ምናምን አሉ። እሱን ላኩኝ። ፐርዱ ፈግቼ ነው የፐርዱ የ award ኡ innovation ሳሃላብ Innovation Award ይባላል የ US ኡ። እሱን ደምን ባጠብ ብዬ ፈግቼበት ነው ያገኘኋት።
እስቲ ትንሽ
ያው ፒቹ ምኑ እዛ ስታቀርቢ የነበረው whole huddle ቅድም የነገርኩሽ competition ነው። 24 ከአፍሪካ የተለያዩ ሀገራት pitch አቅርበናል። አንዱ ድሮን ፋብሪካ ያለው ልጅ ነው እንግዲህ imagine። አንዱ ደግሞ በአሳ aquaponic ምናምን ምናምን የሚሰራ ልጅ ነው። እነሱን surpass አድርጎ ራሱ እዛ ጋር እንትን ማድረጉ I was like, "Gracias amigos, thank you, thank you, thank you." So እሱ አለ ፐርዱ በእንትን ነው በቃ በስራ በሳህላ እሱ ነው የመጣው። ከዛ በኋላ ደግሞ Climate Action, oh my God ረስቼው፣ Climate Action Award ወስጃለሁ። ሁለት ለኢትዮጵያ ያመጣሁት አለ።
ሁለት?
Yeah, ሁለት። አንዱ Climate Neutral Now ይባላል። ሁለተኛ ደግሞ Women for Results የሚባለው ነው። እሱ ላይ application ነው apply application በኢጋድ ወጣ። Apply ያረኩኝ። ከዛ በኋላ አሸነፍኩት። Videos መላክ ነበረብሽ ምናምን፣ so that's how I got that።
ግን የሰራሽውን ስራዎች
The whole thing ነው። በጣም ቀድሞ ያውቃሉ እነሱ። So apply that። ከዛ በኋላ ደግሞ የምንጃ ያገኘሁት ሌላ፣ አዎ፣ የ youth ambassador ኡ LinkedIn ላይ የሆነች ሴትዮ ጻፈችልኝ። "We heard about you and then LinkedIn ሽን አየነው። ከዛ በኋላ we're very again LinkedIn ኣችሁ ላይ በጣም ስሩ የምለው ለዛ ነው። LinkedIn ሽን አይተነዋል፣ we're very impressed, so እንትን በይ ኢሜልሽን ላኪልን። ኢሜል ላኩኝ ምናምን። She sent me like youth ambassador ለመሆን My Future My Voice የሚል campaign አለ።
እዛ ላይ youth ambassador ለመሆን ፈቃደኛ again ማስፈቀድ ነው። ፈቃደኛ ነሽ ወይ? So that አሁን በ youth ambassador ኡ ምክንያት I am required school ኦች ላይ መስራት ነው፣ which I love, by the way። ትምህርት ቤቶች ላይ አሁንም እየጀመርን ነው። እና እንደ youth ambassador ነት አንዱ የኔ requirement ትምህርት ቤቶች ላይ environmental club create ማድረግ፣ ጩጮቹን garden, whatever ከ environment ጋር የተያያዘ ግዴታ።
Elementary school?
Elementary, high school ምናምን, just let it be school. So አሁን youth ambassador ኡ ደግሞ ይህን ስራ ራሱ ይዞ መጥቷል ማለት ነው። እና it's all LinkedIn፣ በሰው በሰው mention for mention ኦች ደግሞ like Europe ውስጥ all over ያወጡት magazine ነበረ፣ I'll share with you። እሱንም she just said LinkedIn ላይ ነው። So all my things somehow LinkedIn ናቸው። And make sure you just update your LinkedIn constant, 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 constant እና ማአት ሰውም ጨምሪበት እንጂ LinkedIn, that's all I could say። የኔ ላይ LinkedIn and TEDx ጠቅሞኛል።
TEDx ላይ እሱን opportunity እንዴት አገኘሽ?
የ TEDx የ TEDx ኡ ቅድም ያልኩሽ የጆዳሄ influencers TEDx ያወጣል application በየአመቱ በየሀገሩ ሲሄድ ማዘጋጀት የሚፈልጋቸው አሉና so thankfully influencers ኦች አሸነፉት እነ ጆዳሂ። So እነሱ ናቸው create ያደረጉት መድረኩን። እዚህ እንጦጦ ነበረ የነበረው። It was በጣም privilege ለኛ TEDx ላይ ራሱ መገኘት እና የ TEDx ኡን ደግሞ እንደ ኢትዮጵያ ወክሎ ነው influencers እዛ ጋር ያደረጉት። እኛን ደግሞ አክብረውን ራሱ እዛ ጋር ተጠርቼ እኔ I'm a nobody በዛ ሰዓት፣ maybe I'm somebody በዛ ሰዓት፣ ግን እንዴት ልበልሽ፣ like መድረኩን ራሱ እኔ እዛ ጋር ማግኘቴ and I was the first one ደግሞ stage ኡ ላይ ራሱ ያቀረቡኝ የነበረው። እና so TEDx ም ብዙ መንገድ ከፍቶልኛል።
አይደለም?
አዎ፣ ከፍቶልኛል።
ከዛ በኋላ የተለወጡ ነገሮች?
Like አሁን ከዛ በኋላ like ለ grant ራሱ or እንደዚህ networking ምናምን ስትይ ሁለት ሰው TEDx ላይ አይቼሻለሁ ያለኝ ሰው አለ። I was like እዚህ ሀገር አይደለም ሁሉ ማውራሽ ማለት ነው። "Hey, I know you from somewhere, TEDx" ምናምን። Like በስመ አብ ወወልድ ወመንፈስ ቅዱስ, like I mean ናይጄሪያ, I mean ሴኔጋል፣ ገባሽ? እንደዚህ አይነት ሀገሮች ነው ሰዎች። ዩጋንዳም አንዱ ብሎኛል። "I know you የሆነ somewhere" ምናምን፣ like TEDx like ብሎ አሳየኝ ማለት ነው። እና you never know ሚዲያ ላይ ያለው ነገር። So እኔ TEDx ም ከፍቶልኛል። Of course ማንዴላም ብዙ ነገሮችን ይዞልኝ ነው ስመለስ ብዙ ነገሮች ነው ይዤበት የመጣሁት ራሱ።
በጣም አሪፍ። እኔ እውነት ለመናገር ሙሉ ቀን ባዋራሽ የሚሰለቸኝ አይመስለኝም። I don't think so። ግን ያው time limitation ብቻ ስላለ ብቻ ነው እንጂ እስቲ መጨረሻ ላይ ስለ future plans እናወራ። Seed Balls ምን አይነት future plan ኦች አሉት? በ climate change ዙሪያ ምን አይነት ስራዎችን መስራት ታስቢያለሽ? እንደ team ምን አይነት ስራዎችን መስራት ታስባላችሁ?
ባጭሩ ላስቀምጥልሽ እችላለሁ።
ነው፣ ባጭሩ አታስቀምጭልኝ።
ለዛ Okay, Seedball future plan፣ Seedball ስል ህሊናን አብሮ ጨምሮ አርጊልኝ።
በደንብ ንገሪኝ።
So እኔ 1% of Seedball አላማችን 1% of የኢትዮጵያን ሕዝብ ነው ጎላችን ማብላት። በነጻም ይሁን ሂጄ እየጎረስኳቸው ይሁን መጥተው እኔ ጋር ብቻ በቃ ከረሃብ የሚባለው ነገር future plan ኣችን እሱ ነው። ያን ደግሞ እንዴት ነው የምታደርጉት ብትይኝ በ Seedball ባሉን አትክልቶቹ ነው። አትክልቶቹ ላይ ደግሞ ምንድን ነው quality seed ለህብረተሰቡ ቅንጭር ያለ አይገባንም። We don't deserve that። ገባሽ አይደለ? So የ future plan quality seed ለህብረተሰቡ ማድረግ፣ quality life ለእነሱ መስጠት። ለምሳሌ I'm an architect፣ ወደፊት maybe እንግዲህ እግዚአብሔር ካለ እንጨት ፋብሪካ ከፍቼ ጽድት ያለ ቁም ሳጥን በ1,000 ብር ልሸጠው እችላለሁ። እንዴ የድሃው ህብረተሰብ ለምንድነው ቤቱ የማያምረው? ገባሽ አይደለ? ለምንድን ነው የማያምረው ቤቱ? እኔ ደግሞ ሙያው አለኝ። ለምንድን ነው ቤታቸውን ማላሳምረው? So አንድ ወደፊት እግዚአብሔር ካለ እንጨት ፋብሪካ እንዳለ አለ or እንደዚህ ፈርኒቸር የምሰራበት Seedball ላይም ደግሞ ህብረተሰቡን ማብላት፣ በቃ more food security ላይ ነን እኛ ያለ ነው። I hate ኢትዮጵያ ተራበች፣ ኢትዮጵያ እንደዚህ ሆነች፣ ደግ አረግን።
ሁሉ ነገር እያለ
ሁሉ ነገር እያደረግን ደግ አረግን stage ደርሻለሁ። ኢትዮጵያ እኮ ተራቦች፣ ደግ አረግን።
እንዴት እኮ ደግ አረግን።
ደግ ሆነ በቃ እልህ ነው ገባሽን? ግን how do we change that የሚለው ነው። So እኔ future ላይ Seedball more food ላይ ይሰራል። Capacity building እንሰራለን። Mindset ን መቀየር እንፈልጋለን። Like
እሱ ላይ ሲሰራ ነው change የሚመጣው።
Exactly። እና more እኔ ደግሞ of course አዲስ አበባም እንዳለ ምናምን ሆኖ የገጠሩ ህብረተሰብ እንዲታይ ይፈልጋል። ገባሽ አይደል? አሁን እንዳልኩሽ አንድ የገጠር የሚኖርን pastoral ወይም ገበሬን ይዤ ብድግ ብዬ ለምን አሜሪካ አልወስደውም? Or ለምን ብራዚል የሆኑ የ COP ላይ ለምን ይዤው አልሄድም? የእሱን ችግር እኮ ነው እያወራን ያለ ነው። ገባሽ አይደለ? So የኔ ወደፊትም ደግሞ እንደዚህ አይነት ውስጥ እዛው ያሉትን ወጥቶ ይሄ ነው ችግሩ፣ እንደዚህ አይነት እሱን ማድረግ አለብን ምናምንም አሉ። Like I'm very ambitious person, like ብዙ ambition ኖች አሉኝ፣ ግን interconnected ናቸው እንዳልኩሽ። So በ Seedball ያ ነው። በ EWYCA ደግሞ ካልሽኝ የኢትዮጵያን art፣ music ምናምንን አርቲስቶቹን international መውሰድ ፈልጋለሁ። በ environment ዙሪያ at least ባለው ላይ our voices need to be heard። በጣም ጎበዝ ልጆች፣ በተለይ ይሄ these youngsters፣ ይሄ Gen Z ዎቹ በጣም የሚገራርም talent አላቸው። በጣም የሚገራርም፣ even know how to make beats ምናምን፣ ሰዓሊዎች አሉ፣ sculptures ምናምን አሉና ለምን ለዓለም አናወጣውም?
እዚሁ ታፍኖ የቀረ ነገር።
ብዙ ነገር አለና የሁለቱ company ያ ነው በቃ አንዱ እነዛ ላይ የኢትዮጵያን culture ኖር ምናምን። Already እኮ በ Green Legacy ና በእንትን በጣም ኢትዮጵያ ትልቅ ደረጃ ላይ ነን። By the way በ environment ላይ ስንሄድ በዛ አለ በደንብ ላይ አለን።
የተሻለ ደረጃ ላይ።
በተለይ በአፍሪካ champions ነን። Yeah, we actually are። በጣም ጥሩ ነገር እየተሰራ ነው። Like ጥሩ ስም አለን በ environment ዙሪያ እና AU ም እዚህ ነው ያለው። ስለዚህ እነዚህን አሁን የ EWYCA እነዚህ አርቲስቶች፣ እነዚህ ሰዓሊዎች፣ እነዚህ እንትኖችን መድረኩን እየሰጠን የኢትዮጵያንም ስም እያጠራችሁ environment ንም እንትን እያላችሁ መልእክትም እያስተላለፋችሁ ስለ ፍቅራችሁ ዝፈኑ። Do you እዛ ጋር ብቻ ያ አንዱ አላማችን ነው፣ art ኡን እንትን ማድረግ። እዚህ ጋር ደግሞ እንዳልኩሽ በቃ ረሀብ፣ ድርቅ ምናምን፣ migration በጣም የሰለቸኝ ነገር ነው። በቃ መስማቱ ራሱ አንዳንዴ እንትን ይችላል ነው።
ይሄ የሀገር ፍቅሩ ከድሮም የነበረው?
እናቴ፣ oh my God, my mom የሀገር ፍቅር በቃ እኔም ወንድሜም፣ እሷም እንዴት ትናገራለች፣ ልጆቼ ከሀገር እንትን አይሉም ትላለች። ከሀገር ውጭ ኑሩ ብትይን እኔም እሱም እንትን ጥለን የመጣን ሰዎች አለ፣ አንፈልግም። በቃ እናቴ is like ኢትዮጵያ ማለት እንትን ናት። ኢትዮጵያን እንደ እንትን ነው ያሳደገችኝ ምስኪን እናት ሁና በቃ እኔ መንከባከብ እናንተ እንዳለብኝ ነው እና ይሄ ወጥቶ እንድንኖር ጉጉቱን አላደረገችልንም ምናምን። So እናቴ ናት እኔ ኢትዮጵያ እንድወድ ያደረገች፣ nobody else።
በጣም ደስ ይላል። እውነት የዛሬው conversation በቃ እውነት my God በጣም በጣም ደስ የሚል conversation ነበር የነበረን። በጣም ነው የምናመሰግነው ጊዜሽን ሰጥተሽ መተሽ እውቀትሽን ስላጋራሽን ስላካፈልሽ።
በጣም ነው የማመሰግነው። Was coincidence የተገናኘንበት እኔና አንቺ በጣም የሚያስቀው ግን It's meant to be and I'm very glad።
የሚገርመው።
እኔ at least መርዳት የምችለው ማንም ሰው የሚጠቅም at least አንድ ያወራኋት ነገር የሚጠቅም ሰው አንድ ሰው እንኳን ካለ I'm more than happy እና anytime available ነኝ።
በጣም
Anytime በጣም ደስ ይለኛል።
ብዙ ነገሮችን እኔም personally ተምሬያለሁ። እውነት ለመናገር audience ኡም በጣም ብዙ ነገሮችን እንደተማረ በደንብ አስባለሁ።
I hope so.
እና ደግሞ ህሊና ተክሉ ብዙ ስራዎችን ነው የምትሰራው። እዚህ ላይ ያልተጠቀሱ በጣም ብዙ ነገሮች አሏት እና ብዙ ነገሮችን ያገኙበታል audience ኡ ብዬ አስባለሁ for sure።
I think just Google me። Google ቢያደርጉኝ ብዙ መልስ ስለ እኔ መልስላቸዋል። እኔ እረሳለሁኝ ብዙውን ነገር፣ so እንዲህ እንዲህ ይረሳሻል አንዳንዱ የሰራሻቸው ስራዎች እና ጉግል ቢያደርጉ I think ከኔ more Seedball ንም እዛ ያገኙታል። ስልኬም እዛ አለላቸው። Whoever needs mentor ምናምን ካለ
ልጅቷ እንደምታያት በጣም ቀና ነች። ምንም ያላትን እውቀት ምንም
Thank you, thank you። እንደዚህ ካልሆነም ሀገር አታድግማ፣ አታድግ ነው። ለዛ ነው we shall see እስቲ ወዴት እንደምንሄድ።
ወደፊት እንግዲህ ደግሞ ትልቅ ደረጃ፣ አሁንም ያለሽበት ደረጃ በጣም ትልቅ ደረጃ ነው፣ ግን ደግሞ ከዚህ የበለጠ ደረጃ ላይ ደርሰሽ ደግሞ በድጋሚ ተገናኝተን ደግሞ experience ሽን share ታደርጊናለሽ ብለን እናስባለን።
Definitely እንዴ እንመጣ next year ደግሞ በትልቅ ደረጃ አድርገን Seedball ም ይዤ እመጣለሁ next time።
እሺ በጣም እናመሰግናለን።
እኔም በጣም አመሰግናለሁ። Thank you.